የሙስሊም ወንዶች ግን እሙሙሙሙ ብለው ሊሞቱ ነው። ማለት ነብዩ መንገድ ላይ ሲሄድ ሴትን ልጅ አይቶ ራሱ መቆጣጠር አልቻለም እና ያንን ቪዲዮ አይቶ ልጆቹ ራሳቸውን መቆጣጠርም አልቻሉም። እሙሙ ብለው ሊሞቱ ነው። እና ወገኖቻችን ፊትና ላይ ጣልናችሁ እንዴ? ከናንካቴው ቁርአን ተቃጥሏል በራሱ ማለት ነው። ኦትማን ያቃጠለው ቁርአንን ነው ተብሏል። አንድ ኡስታዝ አይታችኋል እዚህ ቲክቶክ ላይ ቁርአንን አቃጥሏል ኦትማን ብሎ ቪዲዮ ሲሰራ። ብቸኛ የሃይማኖት መጽሐፍን የሚያቃጥል ብቸኛ ሃይማኖት እስልምና ነው። By the way የሃይማኖት መጽሐፍን ከአምላክ ወረደ ብለው የሚሉትን መጽሐፍ የሚያቃጥል ብቸኛ ሃይማኖት እስልምና ብቻ። ኦርቶዶክስ እንዲህ ናላህን አዙረዋለች። By the way አንተን ብቻ አይደለም ብዙ መናፍቃንን ናላ ያዞረች ነች።
50ው ቪዲዮ ለቀቃችሁ ጨርሳችሁ።
ይሄንኛው ደግሞ መልስ ሊሰጠን ነው። እሺ አሁን ነብዩ መንገድ ላይ ሲሄድ ሴትን ልጅ አይቶ ራሱን መቆጣጠር አልቻለም ነበረ። ይሄም ልጅ አሁን ራቁት ቪዲዮ አይቶ ሁሌ ስለ ራቁት ቪዲዮ ነው እያወራን ያለ ነው። እሺ።
በጣም ታሳዝናላችሁ። በጣም።
ሰሊም ልክ እንደ ነብዩ ፊትና ሆነብህ ራቁት ቪዲዮ አይተ አሁን ሁሌ እሙሙ እሙ።
በእፎይ ጉዳይ ማለት ነው። እፎይን ባገኘው እፎይን እንትን ብለው ምናምን ሲሉ ለምንድን ነው እንደዛ የምትሉት በሚል ነገር እኛ እንመጣለን እና ለምንድን ነው እንደዛ የምታደርጉት? ለምን እኛ ብናገኘው እንገለዋለን ነገር።
ተሽሮ ነው የሚል የለም ሲጀመር መሰረዙን አለሽ። Okay አሳያችሁ።
እሺ። Mute ሆኜ ነው እንዴ? Okay እሺ። ይኸው ምንድን ነው የሚለው? አነስ ቢን ማሊክ እንደዘገበው ከሆነ ሳሂህ አልቡካሪ ላይ ያለ ሀዲስ ነው። For 30 days Allah messenger
ልክ ስገባ ይደውሉ።
በዚህ ሰዓት ይደውላል። እሺ ለማንኛውም እሺ፣ for 30 days Allah messenger invoke Allah to curse those who had killed the companion of ቢር ማውና ይላል። የአላህ መልእክተኛ ለ30 ቀናት የቢር ማኡናን ባልደረቦች የገደሉትን ሰዎች እንዲረግሙላቸው አላህን ጠየቁት ይላል። He invoked evil upon the tribe ይላል። ምንድነው አላህ ደግሞ በ tribe ወይም ደግሞ ምንድነው በጎሳዎች ውስጥ በራህ፣ ነዋቅ፣ ኡሰይን who disobeyed Allah his apostle ይላል። ምንድነው የአላህና መልክተኛውትን ያልታዘዙትን ሰዎች ክፋትን አወረዱበት፣ አላህ ክፋትን አወረደበት ይላል። Okay, there was revealed about those who were killed at ቢር ማኡን a Quranic verse። በቢር ማኡን የተገደሉ ሰዎችን በማስመልከት የቁርአን አያ ወርዶ ነበር። We used to recite it፣ እንቀራው ነበር ያንን የቁርአን አያ፣ but it was cancelled later on፣ ኋላ ላይ ግን ተሰረዘ ይላል። The verse was inform our people that we have met our Lord። አያው ምን ብሎ ነበር የሚናገረው? ለነዛ ሰዎች አላህን እንዳገኘ ነው ወይም ጌታችን እንዳገኘ ነው ተናገር። He is pleased with us፣ ከኛ ጋራም ነው። He has made us pleased፣ እርሱም በእኛ የተወደደ ነው ወይም ደግሞ pleased የሆነ ነው ብለህ ንገራቸው አሉት። ስለዚህ ዋናው ነገር ምንድን ነው? የቁርአን አያ ወርዶ ነበረ። እሱን የቁርአን አያ ይቀሩት ነበረ። በኋላ ላይ ግን cancelled ሆኗል ይላል።
ቁርአን ሙሉ ከሆነ በቢርማውና የተገደሉት ሰዎች ለነሱ የወረደ አንቀጽ ነበረ፣ ሲነበብ የነበረ የቁርአን አንቀጽ ነበረ። So የት ሄደ? ማን ሰረዘው? ለምን ተሰረዘ? ማን ሰረዘው? ለምን ተሰረዘ? መቼ ተሰረዘ? በማስ ተሰረዘ? ተሽሮ ነው የሚል ቃል ሌላ ነው። ተሽሮ ከሆነ ሲሻር የሚተካ አንቀጽ አለ። በሱረቱል በቀራ 106ኛው አንቀጽ ላይ ከአንቀጽን ብንለውጥ ወይም ብናስረሳ ቢጤዋን ወይም በላጯን እናመጣለን ብሎ አላህ አንድን አንቀጽ ብትረሳ ወይም ባስረሳክ መለወጥ ብፈልግ ቢጤዋን አመጣለሁ እተካለሁ እንዳለው ማለት ነው። ለምሳሌ መሻር ማለት ሱረቱል በቀራ የላሚቷ ምዕራፍ 256ኛው አያ በሱረቱል ተውባ ቁጥር 5ኛው አንቀጽ እንደተተካው ማለት ነው። Okay። ስለዚህ ልክ እንደዚህ አይደለም መሻር፣ እዚህ ጋር መሰረዝ ነው። የነበረን አንቀጽ ከቁርአን ማጥፋት መሰረዝ ማለት ነው። ልክ ስገባ ይደውሉ።
በዚህ ሰዓት ይደውላል። እሺ ለማንኛውም እሺ፣ for 30 days Allah messenger invoke Allah to curse those who had killed the companion of ቢር ማውና ይላል።
የአላህ መልእክተኛ ለ30 ቀናት የቢር ማኡመንን ባልደረቦች የገደሉትን ሰዎች እንዲረግሙላቸው አላህን ጠየቁት ይላል። He invoked evil upon the tribe ይላል። ምንድነው? አላህ ደግሞ በ tribe ወይም ደግሞ ምንድነው በጎሳዎች ውስጥ በራህ፣ ነዋቅ፣ ኡሰይን who disobeyed Allah and his apostle ይላል። ምንድነው? የአላህና መልክተኛውትን ያልታዘዙትን ሰዎች ክፋትን አወረዱበት፣ አላህ ክፋትን አወረደበት ይላል። Okay, there was revealed about those who were killed at Bi'r Ma'un a Quranic verse። በቢር ማኡን የተገደሉ ሰዎችን በማስመልከት የቁርአን አያ ወርዶ ነበር። We used to recite it፣ እንቀራው ነበር ያንን የቁርአን አያ፣ but it was cancelled later on፣ ኋላ ላይ ግን ተሰረዘ ይላል። The verse was inform our people that we have met our Lord። አያው ምን ብሎ ነበር የሚናገረው? ለነዛ ሰዎች አላህን እንዳገኘ ነው ወይም ጌታችን እንዳገኘ ነው ተናገር። He is pleased with us፣ ከኛ ጋራም ነው። He has made us pleased፣ እርሱም በእኛ የተወደደ ነው ወይም ደግሞ pleased የሆነ ነው ብለህ ንገራቸው አሉት። ስለዚህ ዋናው ነገር ምንድን ነው? የቁርአን አያ ወርዶ ነበረ። እሱን የቁርአን አያ ይቀሩት ነበረ። በኋላ ላይ ግን cancelled ሆኗል ይላል።
ቁርአን ሙሉ ከሆነ በቢር ማኡና የተገደሉት ሰዎች ለነሱ የወረደ አንቀጽ ነበረ፣ ሲነበብ የነበረ የቁርአን አንቀጽ ነበረ። So የት ሄደ? ማን ሰረዘው? ለምን ተሰረዘ? ማን ሰረዘው? ለምን ተሰረዘ? መቼ ተሰረዘ? በማስ ተሰረዘ? ተሽሮ ነው የሚል ቃል ሌላ ነው። ተሽሮ ከሆነ ሲሻር የሚተካ አንቀጽ አለ። በሱረቱል በቀራ 106ኛው አንቀጽ ላይ ከአንቀጽን ብንለውጥ ወይም ብናስረሳ ቢጤዋን ወይም በላጯን እናመጣለን ብሎ አላህ አንድን አንቀጽ ብትረሳ ወይም ባስረሳክ መለወጥ በፈልግ ቢጤዋን አመጣለሁ እተካለሁ እንዳለው ማለት ነው። ለምሳሌ መሻር ማለት ሱረቱል በቀራ የላሚቷ ምዕራፍ 256ኛው አያ በሱረቱል ተውባ ቁጥር 5ኛው አንቀጽ እንደተተካው ማለት ነው። Okay። ስለዚህ ልክ እንደዚህ አይደለም መሻር፣ እዚህ ጋር መሰረዝ ነው። የነበረን አንቀጽ ከቁርአን ማጥፋት መሰረዝ ማለት ነው። እንቀጥል። ሰሒህ ሙስሊም 1691ን ክፈችልን። ለምን ተሰረዘ? መቼ ተሰረዘ? በማን ተሰረዘ? ካለ አሳዩን። እሺ ክፈች፣ ቀጥይ።
1694።
No, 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 1694 91። የሙስሊም ወንዶች ግን እሙሙሙሙ ብለው ሊሞቱ ነው ማለት ነብዩ መንገድ ላይ ሲሄድ ሴትን ልጅ አይቶ ራሱን መቆጣጠር አልቻለም እና ያንን ቪዲዮ አይቶ ልጆቹ ራሳቸውን መቆጣጠርም አልቻሉም። እሙሙ ብለው ሊሞቱ ነው እና ወገኖቻችን ፊትና ላይ ጣልናችሁ እንዴ?
ሱናን ኢብን ማጃ 1663 ላይ 72 ሙሙ አለ አላህ ያዘጋጀላችሁ በጀነት። ቆይ ልለጥፍላችሁ እዚህ ማስረጃውንና የእኛ ልጆች ምን እንደምትሉ ልንገራችሁ። ቀጥይ ቤላይ።
Okay፣ እሺ። ይሄ ደግሞ ምንድን ነው የሚለው? Verily Allah sent Muhammad with truth and he sent down the book upon him ይላል። ምንድን ነው? የአላህ መልእክተኛ አላህ ልኮታል፣ እሱም በእውነት በእርሱ ላይ መጽሐፍን አወረደ ይላል። And the verse of stoning ይላል። ይሄ ወግሮ መግደል፣ በድንጋይ ወግሮ መግደል was included in what was sent down to him። ወደ እሱ በወረደው መጽሐፍ ውስጥ ይሄ ወግሮ መግደል ወይም ደግሞ በድንጋይ ወግሮ መግደል ነበረ፣ ይሄ አያ ማለት ነው። We recited ይላል፣ እንቀራውም ነበረ። It retained፣ እሺ አንብበነዋል፣ እናስታውሰውም ነበር ይላል። In our memory and understood it፣ እናስታውሰውም ነበረ እንረዳውም ነበር ያንን ቁርአን አያ። Allah messenger award the punishment of stoning to death to married adulterer and adulteress and after him ይላል። ምንድነው? የአላህ መልእክተኛም አንድ ሰው ዝሙትን ሲፈጽም፣ አንድ የተጋባ ሰው ዝሙትን በሚፈጽምበት ጊዜ ይሄንን መቀጫ ቀጥተዋል ይላል በዚህ ህግ መሰረት። And after him we also award the punishment of stoning። ምንድነው? እኛም በዛ መሰረት፣ በዛ ቁርአን አንቀጽ መሰረት ይህንን መቀጫ አድርገን ነበረ ወግሮ መግደልን። I am afraid that፣ ኧረ ተው እሺ። I am afraid that with the lapse of time፣ ከጊዜ ሂደት በኋላ the people may forget it፣ ሰዎች መርሳት ጀመሩ ይላል። And may say፣ ምን ያሉ፣ we do not find the punishment of stoning in the book of Allah። ኋላ ላይ ምን ማለት ጀመሩ? ያንን ወግሮ መግደል የነበረበትን መቀጫ ወይም punishment አላህ በላከው መጽሐፍ ላይ ልናገኘው አንችልም ወይም የለም። And those go ጥያቄያችን እሱ ነው። ያው
እሺ ቀጥይ።
Stoning is a duty laid down in Allah's book for married men። Okay እሺ። ስለዚህ ምንድነው ይሄ ወግሮ መግደል ምንድነው? አንድ ሰው ካገባ በኋላ ዝሙትን ሲፈጽም በወንዱም በሴት ላይ የሚደረግ መቀጫ ነው ይላል። ግን አሁን ላይ ያለው ይኸው ተረስቷል፣ አላህ በላከው መጽሐፍ ላይ የለም ይላል። እንግዲህ
የት ሄደ? እንዴት ጠፋ? ማን አጠፋው? በማን ጠፋ? ቁርአን ከአላህ የወረደ በቀጥታ ለነብዩ ወርዶ እኛ ጋር የደረሰ ነው የሚለው መፈክር በማስረጃ አሳዩን። ይሄን አንቀጽ ማን አነሳው? ዑመር ጠፍቷል፣ በአላህ ባወረደው መጽሐፍ ላይ አልተገኘም እያለ እየተናገረ ነው። ስለዚህ ማን አጠፋው? በነገራችን ላይ ዑመር ምን ያህል ስጋት እንደገባው ብትመለከቱ ይህንን ነገር የሚጠይቁ ኡማዎች ሊመጡ ይችላሉ ብሎ በጣም ስጋት ውስጥ ነበረ። ሳሂ ሙስሊም፣ ሱናን ኢብን ማጃ 2553ን ክፈችላቸው አንዴ። እሱ ምን ያህል ስጋት ውስጥ እንደነበረ ዑመር፣ እሱ ስለማያነቡ እኛ ግን እንጠይቃለን። ዑመር አሁን የሰጋው እኛ መተን እንደምንጠይቅ ስላወቀ ነው። አያችሁ፣ እኛ መተን እንደምንጠይቅ ስላወቀ ነው። እሺ ቀጥይ።
Okay እሺ። እዚህ ጋር ምንድነው ኢብን አባስ እንደተረከው ከሆነ ምን ይላል? I fear that ይላል። I fear that a long time has passed, some will say፣ ምንድነው ጊዜ ካለፈ በኋላ ወይም ከጊዜ በኋላ ምናልባት እንደዚህ አይነት ጥያቄ ይኖራል ብዬ አስባለሁ። I do not find the sentence of stoning in book of Allah። ልክ አሁን እንደምንለው ያ ወግሮ መግደል የነበረው አያ የአላህ መጽሐፍ ውስጥ አይኖርም ተብሎ ይጠየቃል ብዬ እፈራለሁ ይላል።
እንግዲህ ያው ህዝቤ አይጠይቅም። ህዝቤ ከጠየቀ በሱራ 5 ስንት ነው አትጠይቁ የተባለው? 51 ነው፣ 101 ነው እንጂ በዛ አንቀጽ መሰረት አትጠይቅ ተብሏል። Okay፣ ከጠየክ ትከፍራለህ፣ ወደ ከሃዲዎች ትሄዳለህ የሚል ስጋት ስላለበት ህዝቤ አይጠይቅም።
እኛ መተን እንደምንጠይቅ ስላወቀ ነው።
እኛ ግን mute አድርግ መተን። ስለዚህ ዑመር ራሱ ይህ አንቀጽ የት ሄደ ብለው የሚጠይቁ ይመስለኛል እያለ ነው እንግዲህ። ያ ሙስሊሙ ሙስሊማት፣ ወግሮ ስለመግደል ጡት ስለማጥባት የወረደ አንቀጽ ነበረ። ይሄ አንቀጽ በቁርአን ውስጥ አይገኝም። የት ሄደ ብላችሁ ጠይቃችሁ ታውቃላችሁ? ምንስ ተመለሰላችሁ? ማን ያጠፋው? በምንስ ጠፋ? እንዴት ጠፋ? የሚለው ነገር ተመልሶላችኋል? አይሻ በማን ነው ሱናን ኢብን ማጃ 1944 ላይ አልጋዬ ስር ነብዩ በሞቱበት ወቅት አልጋዬ ስር ነበረ ጡት ስለማጥባትና ስለመውገር የወረደ አንቀጽ። እሱን በስራ ተጠምደን ባለንበት ሰዓት ፍየል ገብታ በላችሁ ትላለች። እሱን ሀዲስ ዳኢፍ ለማድረግ በጣም ሲጋጋጡ እንመለከታለን። በጣም ማለት ነው። ግን አይሻ በሌላ ቦታም ተናግራለች። በነገራችን ላይ አይሻ በሌላ አንቀጾች ላይም ተናግረዋለች። በየትኛው አንቀጽ ላይ የተናገረች ካላችሁ ሱናን አናሳይ 3307 ላይ አይሻ ብዙ አንቀጾች እንደተሰረዙ እንደጠፉ፣ የጡት ማጥባት ምንድን ነው አመንዝራ ሰዎች ተወግረው መገደል እንዳለባቸው የሚሉ አንቀጾች እሱ ወርዶ እንደጠፋ አይሻ ተናግራለች። ይሄንኛው ዳኢፍ ብትሉ እንኳን ሱናን አናሳይ 3307 ላይ ደግማ ተናግረዋለች። ይሄንኛውን ዳኢፍ ታደርጉታላችሁ ሙስሊም ወገኖቻችን? ሲቀጥል ቁርአን መለያየቱ ራሱ የዋርሹንና የሐፍሱን ቁርአን ተመልከቱት። ለምሳሌ ሄዳችሁ ሱረቱል ዙክሩፍ የዋርሹንና የሐፍሱን እዩት። ሱረቱል ዙክሩፍ ቁጥር 19 ላይ ሄዳችሁ አንደኛው ላይ ኢባዳ ይላል፣ አንደኛው ላይ ደግሞ ዘንድ ብሎ ነው የሚያስቀምጠው። አንደኛው ላይ ባሪያ፣ አንደኛው ላይ ዘንድ ብሎ ያስቀምጠዋል። አንዱ አንቀጽና ምዕራፍ ላይ ማለት ነው የተለያየ ነው። አይ translate ሲደረግ እናንተ አማርኛውን አይታችሁ ነው ካላችሁ፣ no፣ አማርኛው አይደለም አረብኛው ራሱ የተለያየ ነው። የሀፍሱ ላይ እና የዋርሹ ላይ በአንድ ምዕራፍ በአንድ አንቀጽ ላይ የተለያዩ ነገሮች ነው የሚያስቀምጠው። ስለዚህ ቁርአን አንድ አይደለም ማለት ነው፣ የተለያየ ነው። ለምሳሌ ሀፍሱ ላይ አንድ ሰው ሲቀራ አላህ ዘንድ ብሎ ያነባል ሲቀራ ማለት ነው። አንደኛው ላይ ደግሞ ባሪያ የሚለውን ያነባል ማለት ነው። ኢባዳ የሚለውን እንትን ብሎ ያነባዋል ማለት ነው። የተለያየ ትርጉም ይዞ ነው አንድ ሰው የሚቀራው በአንድ ምዕራፍና በአንድ አንቀጽ ላይ። አንዱ የሀፍሱን ቁርአን ይዞ አንዱ የዋርሹን ቁርአን ይዞ ሲቀራ የተለያየ ትርጉም ይዞ ነው እየቀራ ያለው ማለት ነው። አንድ አይነት ስላልሆነ፣ meaning ኡ አንድ ስላልሆነ፣ አንድ ትርጉም ስለማይሰጥ ማለት ነው። ለምን? ባሪያና ዘንድ አንድ ሊሆን ስለማይችል ማለት ነው። ቁርአን ብዙ አይነት ልዩነቶች አሉት። ብዙ አይነት የትርጉም ልዩነቶች አሉት። ቂራአት በነገራችን ላይ ሌላ ነው። የቂራአት ልዩነት ማለት እነሱ እንደሚሉት አይደለም። ለምሳሌ ደሴ የሚለውን ደሴ ብሎ ማንበብ ይሄ ቂርአት ልዩነት ሊባል ይችላል፣ ከቋንቋ አንጻር ማለት ነው። ለምሳሌ አንድ ወለዬ ደሴ የሚለውን ደሴ ብሎ ሊጠራ ይችላል። እኛ ደግሞ ደሴ እንላለን ለምሳሌ አይደለ? ይሄ የቂርአት ልዩነት ነው እንበል። እዚህ ጋር ግን አይደለም፣ ትርጉም ልዩነት ነው ከናንካቴው ማለት ነው። ትርጉሙ ሌላ meaning ይሰጣል። ለምሳሌ አንድ ሙስሊም አስገብተን የሐፍሱን ቁርአን አውጥተንለት አንብብ ብለነው ምንድን ነው የሚለው ብለነው አንብቦት ትርጉሙን ይነግረናል። የዋርሹን አንብበን እንትነው ሰተነው የዋርሹን ቁርአን ከፍተን እስኪ ይህንን አንብብ ብላችሁ ብትሰጡት ሌላ ትርጉም ነው። አንድ ምዕራፍና አንድ አንቀጽ ላይ ማለት ነው። ስለዚህ የተለያየ ነው፣ ትርጉሙ ተቀይሯል። የቂርአት ልዩነት አይባልም፣ ሊባል አይችልም። የቂርአት ልዩነት ሊባል የሚችለው ደሴን ደሴ ብሎ እንደማንበብ እንደዚህ አይነት ነገሮችን የቂርአት ልዩነት ሊባል ይችላል። ትርጉምን የሚቀይር ነገር የቂርአት ልዩነት ነው ትላላችሁ ወገኖቻችን። ከናካቴው ደግሞ ኦትማን ቁርአንን አቃጥሎታል። ቁርአንን አቃጥሎታል ኦትማን። ስለዚህ አሁን የተጻፈው ቁርአን፣ አሁን ያለው ቁርአን ከአምላክ ዘንድ ትክክለኛ ለነብዩ የወረደው ትክክለኛው ለመሆኑ ማስረጃ ምንድን ነው? ማረጋገጫችሁ ምንድን ነው? ማረጋገጫችሁ ምንድን ነው? ማረጋገጫችሁ? እሺ።
ማማይ ሰላም ነው?
ሰላም፣ እንዴት አለን? ሰምተሻል ርዕሱን?
አዎ፣ ግን ስለ ቁርአን እያወራሽ ነው። አንቺ ምን ያህል ታውቂያለሽ ስልሽ ስለምታውቂው ነገር አንቺ እንደተነተንሽው ነው ወይስ ትንታኔው ሌላ ነው የሚለውን ታውቂዋለሽ?
ምንድን ነው? አንቺ አስተምሪን እስቲ እሱ እኛ ከተሳሳትን
አንቺ እያስተማርሽ አይደል እንዴ? እንደሚያውቅ ሰው እያስተማርሽ ነው። እስቲ አስረጂ።
እየጠየቅንሽ እኮ ነው። ቁርአን ጠፍቷል፣ ተሰርዟል። እነዚህ የተሰረዙ ቁርአኖች በማን የተሰረዙት? እንዴት ተሰረዙ? መቼ ተሰረዙ? ለምን ተሰረዙ?
ቁርአን ሲጀመር የሚጠፋ የሚሰረዝ ነገር አይደለም። ልክ እንደ መጽሐፍ ቅዱስ እከሌ ጻፈው ለእንትን አስተላለፈው የሚባል አይደለም። ለምሳሌ እንዴት አልጠፋ?
ካሳየን ካሳየንሽስ?
ስሚኝ፣ አንቺ እያሳየሽ ነው እያወራሽ ያለሽው፣ እያሳየሽ እያወራሽ ነው።
አልሰማሽም? እኔ ሲነበብ የለሽም ነበር። አሁን የመጣሽ ነው።
አዎ፣ እስቲ ያሳየኝና እኔ ልመልስልሽ።
አዎ።
በጣም ከባድ ሰው ናችሁ።
ቡኻሪ 28:14ን ክፈችል። አዎ፣ በጣም ከባድ ነን እኛ፣ ይገርምሻል። በጣም ቡኻሪ 28 14።
እናንተ እያጠፋችሁ እያበራችሁ ነው። በጣም
እሺ፣ አንብቢልን። እሺ ቀጥይ ቤላ። አረብኛ ትችያለሽ? አረብኛ ባሩቴ።
በጣም ከባድ ነሽ። አሁን ይሄ አንቺ ከምታወሪው ጋር በምን ተገናኘ? እስቲ አይሻ ምን ብላን ያወራችው?
አንብቢዋ፣ አንብቢና።
የአይሻን ሀዲስ አሳይኝ አንቺ።
Okay፣ አይሻን ፈልገሽ ነው? ሱናን ኢብን ማጃ 1944ን ክፈችላት።
1944 ይኸው።
አረብኛውን እያነበብሽ ተርጉሚላቸው። ቀጥይ ፋሩቲ።
በጣም የተሳሳተ መረጃ፣ በጣም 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 ነው የምታሳጅ። መሸነፍ እኮ ብርቅ አይደለም ማማዬ። የአንቺን ከፍተሽ አስተምሪያቸው ቁርአን ላይ ከምንትን ከምትይ ማለት ነው። ቁርአን ላይ ድቅን ብለሽ ከምትወይ የአንቺን እያስተማርሽ መጥራት ነው። የሰውን ጉድለት አለመፈለግ። አትፈልጊ፣
አንብቢልን። ጉድለት ከሌለው አንቺ አስረጂ።
አታገኝም።
አንብቢልና። ወንድሞችሽ comment ላይ ይሳደባሉ። አንቺ ደግሞ ወጥተሽ ስሜትሽን ትገልጫለሽ። ስታሳዝኝ። አያውቁም። By the way ይኸው ዑመር ጠያቂ ትውልድ ሲመጣ ምን እንደሚመለስ ስጋት ያድርብኛል እያለ ያለው እኮ ጠያቂ ትውልድ ስለሆነ ነው። እንደ አንቺ አግበስብሰን ስለማንቀበል እኮ ነው። መንፈስን ሁሉ መርምር የተባለ እኮ ነው ክርስቲያን። ዑመር ስጋት ያደረበት እኮ በድንጋይ ወግሮ ስለመግደልና ጡት ስለማጥባት የወረዱ አንቀጾች ነበሩ አላህ ባወረደው አንቀጽ ላይ። አሁን ግን የሉም። በኋላ ግን የት ሄደ ብለው የሚጠይቁ ትውልዶች እንዳይኖሩ እፈራለሁ ያለው እኮ እንደኛ አይነት እሳት የሆነ ትውልድ እንደሚመጣ ስላወቀ እኮ ነው። እንደ አንቺ አግበስብሶ የሚቀበል ሳይሆን እንደኛ አይነት እሳት የሆነ ትውልድ መጥቶ ጥያቄ እንደሚጠይቅ ስላወቀ እኮ ነው። እናንተማ አትጠይቁም። ቁርአኑም እንዳትጠይቁ ብሎ ስላላችሁ ማለት ከጠየቃችሁ ትከፍራላችሁ፣ ትክዳላችሁ ብሎ ስጋት ስለሚሰጣችሁ አትጠይቁም። እኛ ግን እውነትን ሁሉ መርምሩ ስለተባለ እንመረምራለን፣ እንጠይቃለን። አግበስብሶ መቀበል የለም። እሺ፣ so መመለስ የምትችሉ ቁርአን ብዙ የጠፉ አንቀጾችና ብዙ የተሰረዙ አንቀጾች አሉት። አረ የለም፣ አረ ማማይ ዋሽተሻል የምትሉ ኑ challenge አድርጉን፣ ኑ challenge አድርጉና እኛ የዋሸነውን፣ እኛ የቀጠፍነውን፣ እኛ እንዲያደረጉ የምትሏቸውን እኛ ፊት አውሩት። ቤታችሁን ከፍታችሁን ከምታለቅሱ፣ ክርስቲያን ወገኖቻችን የሚል ለቅሶን ከምታለቅሱ ይኸው challenge አድርጉን። ቁርአን ከናንካቴው ቢኒ አላችሁ እኮ፣ ከናንካቴው ቁርአን ተቃጥሏል። መሰረዙ አንቀጾች መጥፋቱ አይደለም። ከናንካቴው ቁርአን ተቃጥሏል በራሱ ማለት ነው። ኦትማን ያቃጠለው ቁርአንን ነው ተብሏል። አንድ ኡስታዝ አይታችኋል እዚህ ቲክቶክ ላይ ቁርአንን አቃጥሏል ኦትማን ብሎ ቪዲዮ ሲሰራ እሱ ማለት ነው። ቁርአን ማቃጠል አሁን አይደለም የተጀመረው፣ ከኦትማን ጀምሮ ነው። ብቸኛ የሃይማኖት መጽሐፍን የሚያቃጥል ብቸኛ ሃይማኖት እስልምና ነው። By the way የሃይማኖት መጽሐፍን ከአምላክ ወረደ ብለው የሚሉትን መጽሐፍ የሚያቃጥል ብቸኛ ሃይማኖት እስልምና ብቻ። ጌታን ብቸኛ ሃይማኖት። So አይደለም መጥፋት መሰረዝ ይቅርና ከነ ቁርአኑ ራሱ ተቃጥሏል። አሁን እጃችሁ ላይ ያለው ቁርአን ከነቢዩ ዘንድ ቀጥታ የመጣ፣ ከአላህ ዘንድ ቀጥታ የመጣ ለመሆኑ ራሱ ምንም አይነት ማረጋገጫ የላችሁም። ምንም አይነት ማረጋገጫ የላችሁም። ስለዚህ ወገኖቻችን አረ ውሸታችሁን ነው ክርስቲያኖች፣ አረ ቀጠፋችሁ የምትሉ ከሆነ ይኸው መድረካችን ክፍት ነው። ኑ ግቡ ግቡ። እኛ የዋሸነውንም የቀጠፍነውንም እንድታሳዩቸው ማለት ነው ለወገኖቻችሁ በእውቀት፣ በስድብ ሳይሆን በእውቀት። ቀጥል ቢኒ።
እሺ፣ ያው ዝም ብሎ ሀሳብ መስጠት ብቻ እንዳይሆን ብዬ እኮ ነው። መቃጠሉን ላሳያቸው ወይም ደግሞ ቆይ የመጀመሪያው መቃጠሉን ላሳያቸው። ቤላዬ ክፈች እስቲ ሳሂህ አልቡካሪ 49 7።
ቆይ ሙስሊም ገብቷል እናውራውና ማስረጃ ሲል።
አንዴ ሰላም ነው።
ሰላም።
ቁርአን ኬት ከአላህ እንደመጣ ማስረጃ የለም ያልሽው?
አላህ ለመሐመድ የሰጠውን ቁርአን ቀጥታ አንተ እጅ ለመድረሱ ምንድን ነው ማረጋገጫ? ብዙ የተሰረዙ የጠፉ ቁርአኖች አሉ።
አይ ቆይ፣ ከአላህ እንደወረደ ማስረጃ አምጡ ያልሽው?
የተጠየቀውን እንኳን ስማ እስቲ የተባልከው።
አይ ቆይ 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 ቆይ፣ ስላልሽው ነገር ነው ድጋሚ እየነገርኩሽ ያለሁት።
አላህ ለሙሐመድ እንዳወረደው ከሙሐመድ ቀጥታ እናንተ እጅ ለመድረሱ ምንድነው ማረጋገጫችሁ? ጆሮ አይሰማም እንዴ ወንድማችን የተባለው?
አሀ፣ ማረጋገጫ እንዳለ አመንሽ ማለት ነው። ከአላህ እንደወረደ ሳላሳይሽ።
ከነኔ የፈጣሪ ቃል ነው ብዬም አላምንም።
አምኛለሁ ካልሽ እኮ እሺ ላሳይሽና ከዛም ከአላህ እንደወረደ ማስረጃ ላሳይሽና ለምን ራስሽ መጀመሪያ የጠየቅሽውን ራስሽ የጠየቅሽውን ነው መጀመሪያ ሳልገባ በፊት ጠይቀሻል።
የተጠየቀው ላይ መልስ። የተጠየቀው ላይ መልስ። ከነኔ አላህን ጣዖት ነው ብዬ ነው የማምነው። አሰማም እንዴ? ከነኔ አንተ የምታመልከው እኔ ግን ጤነኛ ናቸው።
ሳልገባ በፊት ጠይቀሻል።
ምንድነው የሚፈራገጠው ልጁ? ከእናንተ የምታመልከውን አምላክን ጣዖት ነው ብዬ ነው የማምነው። ከሱ ወረደ አልወረደ ጉዳይ አይደለም። አንተ ግን ቁርአን ሙሉ ነው ስለምትለው ነገር
አይ መጀመሪያ ለምን እንደዛ አልሽ? መጀመሪያ ለምን እንደዛ አልሽ?
አውጣ።
ቆይ እስቲ ማማዬ ቆይ ተይው አንዴ እኔ ላውራው ነው።
ጋንገበት። አይ ሲጀመር ያልተጠየቀውን ጥያቄ መልስ ልመልስ። ማን ጠየቀ? ስትጠየቅ ትመልሳለህ እሱን። እኛ አሁን ቁርአን የአምላክ ቃል ነው ወይስ አይደለም የሚል አይደለም challenge እያደረግን ያለ ነው። ስማ በመጀመሪያ challenge የምትደረገውን ማለት ነው። ቁርአን የአምላክ ቃል ነው አይደለም? ይሄ የአምላክ ቃል ለነብዩ በትክክለኛ ለመውረዱ ማስረጃ አምጡ ስትባል እሺ ልመልስ ብለህ ትገባለህ። የተጠየቀው ጥያቄ ምንድን ነው? አላህ ለሙሐመድ እንዳወረደው ከሙሐመድ በቀጥታ እጃችሁ ላይ እንደደረሰ ይሄ ቁርአን ምንድን ነው ማረጋገጫችሁ? ምክንያቱስ ብዙ የጠፉ የተቃጠሉ የተሰረዙ ቁርአኖች እንዳሉ እስላማዊ ዘገባዎች ስለሚያስቀምጡ challenge የምትደረጉትን እንኳን እወቁ። ጥያቄን መረዳት አንዱ የመልስ ግማሽ ነው ይባላል። ጥያቄን እንኳን ተረዱ። አታዝጉ እዚህ እየመጣችሁ።
እሺ ሰው ከገባ
ጣዖት አምልኮ ከእስልምና ክርስትና።
እሺ፣ ይህንኛው ደግሞ አሁን እየለቀሰ ነው። እሺ፣ ጅብ ከሚበላ ምንድን ነው? ቆይ ሳሊም።
የራቁት ፎቶ ጨርሳችሁ ለቀቃችሁ ወይስ እንዴት ነው?
ጣዖት አምልኮ ከክርስትናና ከእስልምና የማን ነው? Sorry እያወራህ ነው።
እሺ ቆይ ዝም በሏቸው፣ ምንም እንዳትገቡባቸው።
Okay እሺ።
እስቲ ሁለቱ ስሜታቸውን ይግለጹ።
ጣዖት አምልኮ የማን ነው?
መልስ ሊመልሱልን ነው የገቡትና እስቲ ስሜታችሁን ግለጹልን። እስቲ interview እናርጋችሁ።
አይ መልስ አይደለም።
እስቲ ሙስሊሞች መልስ ሊመልሱ ነው የገቡትና መልሳቸውን ስሙት።
በላይ በታች በምድር
እስቲ እስቲ ሁለታችሁ interview ተደራረጉ። እስቲ ሁለታችሁ interview ተደራረጉ።
በላይ በሰማይ በላይ በሰማይ በታች በምድር አምሳያ አይኑርልህ ያለውን አንቺ ጣዖት ቀርጸሽ ታቦት ስልሽ ግማሹን ወጥ ሰርተሽበት ግማሹን እንጨቱን ተሸክመሽ ምዞሪው አንቺ አይደለሽ እንዴ ጣዖት?
Okay፣ ቁርአን ለመጥፋቱና ለመሰረዙ መልስ እያብራራላችሁ ነው።
እስልምና ምኑን ነው ጣዖት የሚያመልከው? ስዕል የሚስለው የቱን ነው?
እሺ መልሱን ያዙ guys፣ በደንብ እየጻፋችሁ መልሱን።
አይ ጣዖት እንደ ጣዖት ነው ማየው ያልሽው ጣዖት ማን ነው?
ሙስሊም መልስ እያብራራላችሁ ነው። ቁርአን ብዙ የጠፉ ቁርአኖች አሉ፣
አቡነ ሩፋኤል አረገ እንትና የሆነ ሐይቅ ስር ተዘቅዝቆ ገድል ጻፈ ምናምን ብላችሁ የሆነ ህዝቡን ምታ
የተሰረዙ የተሰረዙ መልሱ ነው አይደል? ለቁርአኑ መልስ ነው አይደለ? ሙስሊሞች መልስ እየሰጡን ነው። No፣ ቁርአናችን ሙሉ ነው፣ ምንም የጠፋ የተሰረዘ ቁርአን የለውም። ይሄ መልሳችን ብለው
ጣዖት አምልኮ ትክክለኛው ጣዖት
እያብራሩልን ነው። እሺ መልሱን ያዙ፣ ጻፉ።
ገሪሽ ኦርቶዶክስ እምነት አይደለም፣ ጎጂ ባህል ነው። ይሄንን ማወቅ አለብሽ።
ኦርቶዶክስ እንዲህ ናላህን አዙረዋለች። By the way አንተን ብቻ አይደለም ብዙ መናፍቃንን ናላ ያዞረች ነች።
50ው ቪዲዮ ለቀቃችሁ ጨርሳችሁ?
ይሄንኛው ደግሞ መልስ ሊሰጠን ነው። እሺ አሁን ነብዩ መንገድ ላይ ሲሄድ ሴትን ልጅ አይቶ ራሱን መቆጣጠር አልቻለም ነበረ።
50ውን ቪዲዮ
ይሄም ልጅ አሁን ራቁት ቪዲዮ አይቶ ሁሌ ስለ ራቁት ቪዲዮ ነው እያወራን ያለ ነው።
ራቁቱን ጨርሳችሁ ለቀቃችሁ?
እሺ ሰሊም ልክ እንደ ነብዩ ፊትና ሆነብህ ራቁት ቪዲዮ አይተህ አሁን ሁሌ እሙሙ እሙሙ እያልክ ያለው ነብይ እሙሙን አይቶ ራሱን መቆጣጠር አልቻለም ነበረ።
በጣም ታሳዝናላችሁ። በጣም እንዴት ነው?
ልክ እንደሱ ራስን መቆጣጠር ስላልቻልክ ነው አይደለ?
50ውንም ለቀቃችሁ ወይስ እንዴት ነው?
መጣ አሁን
50ውንም ለቀቃችሁ የያዛችሁትን?
Okay፣ እንደ ነብዩ ወደ ሶላት ስትሄድ ፊትና ቢሆንብህስ?
የቀረ ነገር አለ?
ፊትና ቢሆንብህስ?
በጣም ታሳዝናላችሁ። የምር ለስሙ ወንጌል ታስተምራላችሁ።
እስቲ ክፈችለት፣ እስቲ ክፈችለት። ሰሒህ ሙስሊም እስቲ ሰሒህ ሙስሊም ቆይ ሰሒህ ሙስሊም 1403ን ክፈችው ቤላ።
ለስሙ ወንጌል ታስተምራላችሁ። ከእናንተ ይጠበቅ
ገንገበት
ቆይ አንዴ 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 እንዳይወጣ እንዳይወጣ።
ወንጌል 70
1403ን ክፈችው።
በሰማይ 72 ብልት የሚጠብቅ ሰውዬ ብልት ይሰጠኛል አምላኬ ብሎ ተስፋ የሚያደርግ ሰውዬ
50 ራቁት ቪዲዮ ምን አደረገልኝ?
እዚህ ጋር ምንድን ነው የሚለው?
72 ብልት የሚሰጥ እኮ ነው።
አዳምጡ። የነብዩ ተግባር።
Alright፣ እንደሚለው ጃቢር reported the Allah messenger saw a woman ይላል። የአላህ መልእክተኛ አንድ ሴትን አዩ። And he came to his wife ዘይነብ፣ ወደ ሚስታቸው ዘይነብ ተመለሱና as she was tanning leather and had sexual intercourse with her ይላል። ቆዳ እየፈቀፈቀች በነበረችበት ጊዜ ከእሷ ጋር ተመልሰው የጾታ ግንኙነት አደረጉ። He then went to his
ቆይ ሙሐመድ መንገድ ላይ ሴት አየ። ሴት አይቶ ራሱን መቆጣጠር አልቻለም። ከዛን ሲበር ሄዶ ወደ ሚስቱ ዘይነብ ሄደና ቆዳ እየፋቀች የነበረችውን ሚስቱን ስራ አስቆመና ግንኙነት አደረጋት። So ሴት አይቶ ራሱን መቆጣጠር የማይችል ነቢይ፣ አሁን አንተ የራቁት ቪዲዮ አይተህ ይኸው ልፍስፍስ ብለሃል። ሁሌ ስለ እሙሙ ነው የምታወራው። ይኸው ራስን መቆጣጠር አቅቶሃል። Okay፣ ይኸው እየመጣ እሙሙ እያልክ የምጽፍ፣ እየመጣ guest ላይ እሙሙ እሙሙ የምትለው ልፍስፍስ ስላልክ ነው። ልፍስፍስ ምክንያቱም የነብዩን ሱና ከአበላሉ፣ ካጠጣጡ፣ ከመኝታው፣ ከሁሉ ስለምትከተል። ነብይ ሴት አይቶ ደግሞ ራሱን መቆጣጠር የማይችል ነው። አይደለም የራቁት ቪዲዮ መንገድ ላይ አይቷት ነው ልፍስፍስ ያለው ነብይ። አንተማ የራቁቱን ቪዲዮ አሁን ስታይ ምን ልትሆን እንደምትችል የሙስሊም ወንድ እንረዳሃለን እኮ፣ ምክንያቱም የነብዩን ሱና ስለሆነ የምትከተለው። ወደ ርዕሳችን እንመለስ። አሁን ኑ ግቡና challenge አድርጉ አፋችሁን ከምትከፍቱ።
እዛው አንድ ትክፈት እዛው ቤላ የጃሚያ ትርሚዲ 1663ን። አይ ብዙ ጊዜ ስላሉ እችን እናሳያቸውና ወደ ርዕሳችን እንመለሳለን። ጃሚያ ተርሚዚ 1663ን ክፈችና አንብቢላቸው። እኔ ሙስሊም ተስፋችሁ መጨረሻ ተስፋችሁ እሱ አይደለ እንዴ? ሙሙ አይደለ እንዴ ተስፋችሁ? አላህ ሙሙ ሰጣችኋለሁ ሰው ግደሉልኝ አይደለ እንዴ የሚላችሁ? ሌላ ምን ተስፋ አላችሁ? ለዚያውም 72 ሙሙ ሰው የገደለ ሰው 72 ሙሙ ሰጠዋለሁ ብሏል። ይሄው አንብቢላቸው። ከዛ በኋላ ከታች 72 የሚለው፣ ከላይ የሚለው ሌላ ሌላ ነገር ነው። እሺ እኔ ላንብበው። እሺ ወይም እሺ፣ that the messenger of Allah said there is six things which Allah for the martyr፣ ለሰማዕት ለሆኑ ሰው ለሚገሉ ስድስት ነገር ይሰጣል አለ። He forgiven with the first flow of blood he suffer፣ መጀመሪያው ላይ ደሙ ሲፈስ፣ የመጀመሪያው ደሙ ሲፈስ ኃጢአቱ ይቅር ይባልለታል አለ። He is shown his places in paradise፣ Paradise ወይም ገነት ውስጥ ያለው ቦታ ይታየዋል ተባለ። He is protector from punishment in the graves፣ የቀብር ቅጣት ከቀብር ቅጣት ይከለከላል ወይም ይጠበቃል አለ። እሺ፣ scared from the greatest terror፣ በመጨረሻው ላይ በሚደረገው በቂያማ ቀን በሚመጣው terror ከሱ secured ይደረጋል። ይቅርታ፣ the crown of the dignity is placed upon his head፣ ጭንቅላቱ ላይ አክሊል፣ የክብር አክሊል ይደረግለታል አለ። And it's game and better than the world ይልና what is እሺ ይልና he is married in 72 Wives along houris አይን in paradise። በ paradise ደግሞ በገነት ለገደሉ ሰዎች ናቸው። 72 እሙሙ እሰጠዋለሁ። ማን? አላህ በገነት 72 እሙሙ እሰጠዋለሁ ብሎ ያስቀምጣል። ስለዚህ አሁን ምንድን ነው የምትጸየፉት? አምላካችሁ 72 እሙሙ አይደለ እንደሚሰጥ? 72 እሙሙ ተስፋ ይሄ ነው። ይህን ተስፋ ይዘህ ሌላ ነገር ታወራለህ እንዴ? አይ ሙስሊም እንደው እኮ ትገርማላችሁ። በቃ ይበቃችኋል።
በ corner ኡ ላይ ራቁታቸውን ነው የሚሰለፉት እኮ ጀነት ውስጥ ታውቃላችሁ። ቡኻሪ 48 ስንት ላይ ነው? በ corner ላይ ተሰልፈው እንደሚጠብቋቸው ማለት ነው።
ቤላ እየትክፈትላችሁ በየጥጋ ጥጉ የሚቆሙ ሴተኛ አዳሪዎች አሉ። በዚህ ስለ ሴተኛ አዳሪዎችም እናሳያቸዋለን እዚህ ሱራ እንትን ላይ።
48 ያ አሁን ርዕሳችንን እንመለስና ወደዛው ኑ። ቁርአን ላይ ነው ዛሬ ለዘመናት መፈክራችሁን በማስረጃ አሳዩ።
ያ እንደዛ ይሁን።
እራሳችሁ ትመጡና ነብያችሁን ታስረግጣላችሁ። ሳይቸግራችሁ ትናገሩና ያ የተናገራችሁት ነገር ነብያችሁ ላይ ሲዞር በቃ ክርስቲያኖች ተሳደቡ፣ የእሙሙ አምባሳደር የሆነው ነብይህ እንደሆነ በደንብ ስናሳየ ማለት ነው። በርዕስ ላይ ብቻ focus አድርጋችሁ አውሩ። ቁርአን ብዙ የተሰረዙ ብዙ የጠፉ አንቀጾች እንዳሉት እስላማዊ ዘገባዎች አስቀምጠዋል። ስለዚህ ቁርአን ሙሉ ነው ወይ? እሺ ከሪም።
እንዴት ናችሁ? ሰላም?
አለ። እንዴት ነህ?
አለሁ አለሁ፣ ሁሉ ሰላም።
አለ። ሙስሊም ነህ?
አዎ ሙስሊም ነኝ። አዎ።
Okay። ቁርአን
እንደ ሀሳብ አንድ ነገር ላውራና ልውረድ። እንደ ሀሳብ።
አይ ርዕስ ላይ ብቻ focus
ልሳደብ ምናምን አይደለም ማማ፣
ርዕስ ላይ ብቻ focus።
በርዕስ ነው፣ ችግር የለውም።
እኮ በዚህ በቁርአኑ ላይ ማውራት ትችላለህ።
Okay። አዎ።
በቃ ቁርአን ከአላህ ዘንድ እንደወረደና በቀጥታ እናንተ ዘንድ ምንም ሳይቀንስ ሳይጨመር እንደወረደ ታምናለህ? እንደደረሰ?
አዎ አምናለሁ።
የጠፉ የተሰረዙ ቁርአኖች ምናምን የሉም?
የተበረዘ አለ። ቁርአን ሳይሆን ሐዲስ።
Okay ሐዲስ አለ። እሺ ቁርአን የጠፉ ወይም የተሰረዙ አንቀጾች እንዳሉ አታምንም?
እኔ እንደ ሀሳብ ልንገርሽ ማማ፣ አንዴ እንደ ሀሳብ ልንገርሽ።
Focus አድርግ፣ ሀሳቡ ላይ ብቻ focus አድርግ።
ካልተመቸሽ ታወርጂኛለሽ እኮ። ይኸውልሽ ማማይ፣ sorry አንድ ልጠይቅሽና የምር
አሁን የተሰረዙ ወይም የጠፉ አንቀጾች እንዳሉ ታምናለህ ወይስ አታምንም? የሚለው።
ክርስቶስ ፍቅር አይደለም እንዴ ማማይ?
ጥያቄያችንን መልስልን። እኛ ስለ ቁርአን ስንጠይቅ ስለ ክርስቶስ ነው የምትጠይቁን?
እመልሳለሁ ማማ። No አይደለም። አይ ክርስቶስ ፍቅር መሆኑ ነው የማውቀው እኔ። ክርስቶስ ማለት ፍቅር መሆኑ ይኸውልሽ አሁን ለምሳሌ አንቺ በምታስተምሪበት መንገድ ማማይ፣ ማንኛውም ሰው ለምሳሌ ከእስልምና ወደ ኦርቶዶክስ አይመጣም።
እኮ አሁን ጥያቄያችንን መልስልን።
ገባሻ? ለምሳሌ እዚህ ጋር እኮ ስታስተምር
ማስረጃ ብቻ ነው የሚገዛ። የኔ ጸባይ አይደለም። በመጀመሪያ ማስረጃ ማማ የምትናገረው በማስረጃ ነው ወይስ አይደለም?
No አይ ማስረጃ ይኸውልሽ ማማይ ማስረጃ ቢኖርሽ እንደዛ አታወሪም።
Focus አድርገህ እሺ አሁን ይኸው እንቀጥል።
ማስረጃ ቢኖርሽ ኖሮ እንደዛ አትሳደቢም።
በጣም ጥሩ እንቀጥል። በቃ በማስረጃው ላይ እንቀጥል።
የተበረዙ ሁሉ አንቺ ይኸውልሽ አንድም በስነ ስርዓት ቁርአን የሚለው
ለቅሶህን እታች አድርገህ አልቅስ ማለት ነው። እኔ ቤት አይደለም ታለቅሰው። አንቺ በምታስተምሪበት ማንም ወደ ክርስቶስ ሊመጣ አይችልም። የኔን ጸባይ አይቶ ወይም እኔን ሊያፈቅር አይደለም የሚመጣው ክርስቶስ ጋር እንጂ እኔ ጋር አይደለም የሚመጣው። በመጀመሪያ እኔ ሊያገባ አይደለም የሚመጣው። ከእኔ ጸባይ ጋር ምን አገናኘው? የማወራው ነገር ማስረጃን ያስደገፈ ነገር ነው ወይስ አይደለም? Focus አድርገህ ልሰማ የሚገባው የምናገረው ነገር ማስረጃ የሌለው ከሆነ አይ እች ልጅ ያለ ማስረጃ ነው የምታወራው ብለህ እንትን ልትል ትችላለህ። በማስረጃ አስደግፌ ካወራውክ የእኔ ጸባይ ጋር ምን አገባህ አንተ? አታገባኝ። የሚያገባኝ ይጨነቅ እንጂ። Okay የኔ ጸባይ አይደለም እኮ እኔ የኔ ጸባይ ቤተክርስቲያን ወክሎ አይደለም የመጣው። እኔ ምንም ላደርግ እችላለሁ። የኔ ጸባይ ግን ከቤተክርስቲያን ጋር አይነጻጸርም። ስለዚህ focus አድርገህ የምትሰማው ማስረጃውን እንጂ እኔን አይደለም። የማወራው ነገር ማስረጃን ያስደገፈ ነገር ነው ከሆነ ማስረጃውን ይዘህ ሄደህ የማማዬን ድምፅ መስማት ከከበደ የምጠቅሳቸውን ማስረጃዎች ይዘህ ሄደህ check አድርግ በራስ። ይህንን ራሱ እንድታደርግ መንገድ እየከፈትኩልህ ነው ብታቅ።
ፖለቲካ ለመስራት ካልሆነ ፍቅር ክርስቶስ ፍቅር መሆኑን ከገባው አመፀኛው መሐመድ ጋር ምን ይሰራል ታዲያ? ደም አፍሳሹ መሐመድ ጋር ቁጭ ብለህ ክርስቶስ ፍቅር አይደለም ወይ? ይሄ hypocrite ነት ነው። እውነት የክርስቶስ ፍቅር ከገባህ ለምን ክርስቶስን አትከተልም? ደም አፍሳሽ አላህና መሐመድን ጸብጫሪዎችን፣ ሰው የሚጠሉትን የጥላቻ ሞተር የሆኑት ጋር ምን ትሰራለህ ታዲያ? የክርስቶስ ፍቅር ከገባ፣ የክርስቶስ ፍቅር የገባው እስልምና ጋር አንድ ቀን አይቀመጥም። ምክንያቱም እዛ ፍቅር የለም፣ ጥላቻ ብቻ ነው ያለው። የኔን ጠላቶች ጥሉልኝ ነው የሚለው አላህ። ስለዚህ እንዴት እዛ ሆንክ ማለት ነው? ከባድ ነው። Okay፣ ለማንኛውም እሺ ቤላዬ ሳሂህ አል ቡካሪ 4987 እንትን ላይ ነው። ያው የለም፣ የሚገቡ አይመስለኝም ማለት ነው።
እሺ ልክፈት እሱ።
Yeah፣ ክፈችውና እሱን እንየው እስቲ። ወንድም አሁን የክርስቶስ ፍቅር ከገባህ መሐመድ ጋር ምን ትሰራለህ? አላህ ጋር ምን ትሰራለህ?
እናንተ እኮ ነው ብላችሁ ብላችሁ እኮ ነው የምታስተምሩት። ክርስቶስ ፍቅር ነው ትላላችሁ። ሁሉም ነገር የለም። በቃ ማማይ ለምሳሌ የለ ሁሌ ስለ በቃ አንድም ሰው እንኳን ራሱ እስከዛሬ ስትሰራ ሰልሞላት እንትን ኦርቶዶክስ ሆኖላት አያውቅም።
እሺ ፕሮፓጋንዳ በቃ ተው፣ ውረድ።
በማስረጃ ብቻ አውሪ ስታወሪ ማለት ነው።
ውረድ ውረድ ውረድ። በቃ እኛ እንደናንተ የውሸት
ሚስት ራሱ እንዳልከፈረች ምን ማረጋገጫ ያለ? በእኔ check አርጋት ግባና ማለት ነው። ከፍረሻል ወይስ አልከፈርሽም ብለህ check አርጋት። ሚስት ራሱ ላለመከፈሯ ማረጋገጫ የለህም። እሺ።
ምን ሊሰራ መጣ አንቺ ጋር እዚህ? አሁን ምን ይሰራል ታዲያ? አንቺ ጋር ምንም ጥቅም ከሌለው ምን ይሰራሉ ሙስሊሞች? ስለሚኮረኩራቸው ነው። መስማት የሚፈልጉት ነገር ስላለ ነው የሚመጡት።
Okay፣ እሺ።
ኧረ ረጅም ነው። 4987።
88፣ okay።
አሁን ርዕሳችን shift እያደረጉብን ነው። በቃ እንመለስ።
ስለ ቁርአን ነው፣ ስለ ቁርአን እኮ ነው።
አዎ፣ okay።
መቃጠሉ ነው፣ መቃጠሉ ነው። ይሄ የቁርአን የተቃጠለበት ነው። ረጅም ነው። ሀሳቡን ዝም ብለን በአጭር እንናገር ይሻላል። ይህን ሁሉ ከማንበብ አይሻልም? ኡትማን ምንድን ነው አቡ ሁዴፋ የሚባል ሰውዬ፣ አልየመን የሚባል ሰውዬ ኡትማን ጋር መጥቶ እየተናገረው ነገር ነው። የ people የሻም ህዝቦችና የኢራቅ ህዝቦች ጦርነት ወይም conquer ለማድረግ በሄዱበት ጊዜ የተፈጠረውን ነገር ነው። እና መጥቶ ምንድን ነው የሚለው ለኡትማን፣ ለ chief of believer of ኡትማን ወይ ለኡትማን፣ እባክህ ይሄን ህዝብ አድነው፣ አይሁድና ክርስቲያን በመጽሐፎቻቸው እንደተለያዩ ይህም ህዝብ ከመጽሐፉ ከመለያየቱ በፊት እባክህ አድነው ብሎ ይልና ቁርአን ድጋሚ እንዲጻፍ ያደርግና ከዛ በኋላ ያሉትን ቁርአኖች በጠቅላላ material ኦችን ሰብስቦ በ fragment ያሉትንም whole copy ያሉትንም እንዲቃጠሉ አዘዘ የሚለው ክፍል ነው። ታች ጋ ያለውን ተቃጠለ የሚለውን አሳያቸው። They had a copy ይልና and ordered that all of the others Quranic material, whether the written and the fragment, whole manuscript ይልና is be burnt ይላል መጨረሻው ላይ። ይኸው እንዳለ ሰብስቦ እንዲቃጠሉ አዘዘ። ማን? ኡትማን። ለምንድን ነው የሚያቃጥለው ቁርአን? By the way ይሄ ደግሞ እሱ ጋር ያለው ደግሞ ራሱ አሁን ከዚህ ገልብጦ በእጁ የያዘውን ለሀፍሳ የተመለሰላትን በኋላ ላይ ደግሞ እሱን ደግሞ ማርዋን የተባለ የመዲና ገዢ ደግሞ እሱ ያቃጥለዋል። እኔ እኮ የሚገርመኝ ነገር እኮ ቁርአን የራሳቸውን ቁርአን እያቃጠሉ እያቃጠሉ ነው ሙስሊሞች የመጡት። አሁን ሰው ቁርአንን ሲያቃጥሉ ይላሉ። ቁርአን መቃጠል የተጀመረው በመጀመሪያ በኡትማን ነው፣ በኋላ ደግሞ በማርዋን ነው። 1924 ላይ ደግሞ አባይ ናይል ወንዝ ላይ ያሰመጡ ሌሎችን ቁርአን ሰብስበው። የእስልምና ታሪክ እኮ የቁርአን ታሪክ የሚገርም እኮ ታሪክ ነው ያለው። Okay፣ ይሄ ነው ማሜ። የኔን መጨረሻ ላይ ላሳይና እኔ ልወርድ ነው ማሜ። ምናልባት ወይ ማስረጃውን ሰጥቻችሁ ልሂድ ከፈለጋችሁ። ማሜ ያለሽ?
እሺ አለው፣ አውሩት። እኔም
ሰጥቼ ልሂድ። እኔ ልተኛ በቃ። ማስረጃ እንትን ብሏል። ማስረጃ ልስጣቸው። እኔ ራሴ ልክፈተውና ይሄኛውን ለቤላዬ share ማድረግ አልችልም መሰለኝ። ይሄ የኢብኑ ከሲር መጽሐፍ ነው። ተመልከቱ። ቆይ ይሄን ሳይሆን PDF ልክፈተው። ኢብኑ ከሲር ነው፣ ይታያቸዋል። ኢብኑ ከሲር interpretation ብሎ ያስቀምጣል። እሱ ነው ያስቀመጠው እና ምን ብሎ እንዳስቀመጠ ላሳያችሁ ምን እንዳደረገው። Then ኡትማን returned to the manuscript to ሀፍሳ ይላል። ኡትማን ለሀፍሳ ከጻፈ በኋላ ለሀፍሳ manuscript ኡን መለሰላት። ይሄ ለሀፍሳ የተመለሰለት manuscript መጀመሪያ ላይ በአቡበከር የተጻፈ ነው ወይም በአቡበከር ጊዜ የተሰበሰበው የመጀመሪያው ቁርአን። አቡበከር ሲሞት ዑመር ጋር ነበረ። ዑመር ሲሞት ደግሞ ሀፍሳ ጋር፣ ምክንያቱም ሀፍሳ የዑመር ልጅ ስለሆነች እሷ ጋር ነበር። ከዛ በኋላ ኡትማን ጠየቃትና ከእሱ ላይ ኮፒ ካደረገ በኋላ ለእሷ መለሰላት። እሺ፣ and they remained with her until Marwan bin Al-Hakim sent to her ask for them። ምን አለ? ምን እስከሚሆን ድረስ? ማርዋን አልሐኪም የተባለው ሰውዬ እስከሚጠይቃት ድረስ እሷ ጋር ነበረ አለ። But she did not give them to him፣ አልሰጠችውም፣ ግን እሷ ከለከለችው። Until she die፣ እሷ እስከምትሞትበት ጊዜ ድረስ ምን አለችውም? አልሰጠችውም፣ ከለከለችው። Then he took them from አብደላ ኢብን ዑመር፣ እሷ ከሞተች በኋላ ከአብደላ ኢብን ዑመር ማለት ነው፣ ከወንድሟ ማለት ነው፣ ከዑመር ልጅ ወሰደ። ቁርአኑን ተቀበለና and burned them አለ፣ አቃጠላቸው። So that there would be nothing in the same them that contradict the copy of the Quranic that Uthman had be sent the region ብሎ ያስቀምጣል። ምንድን ነው የሚለው? አማርኛውን ላንበብላችሁ። ከዚያም ኡስማን የብራና ጽሑፎቹን ለሀፍሳ መለሰላት። መርዋን ኢብን አልሐኪም እንድትሰጠው እስኪልክባት ድረስ አብሯት ቆየልና እሷ ከሞተች እስክትሞት ድረስ አልሰጠችውም። ከዚያም ማርዋን አስልኮ ከአብዱላ ኢብኑ ዑመር ወሰዳቸው፣ እናም አቃጠላቸው። እናም ይህንን ያደረገበት ኡትማን ወደ ተለያዩ ክልሎች የላካቸው የቁርአን ቅጂዎች ጋር ግጭት እንዳይኖራቸው ብዬ ነው ያቃጠልኩት ብሎ ነው ያስቀመጠው ማለት ነው። ምን እንዳይኖረው? ግጭት እንዳይኖረው። ከማን ጋር? ኡትማን ወደ ተለያዩ ቦታዎች ከላከው መጀመሪያ ላይ ኮፒ አድርጎ ማለት ነው የመጀመሪያው። ስለዚህ የሀፍሳ ቁርአን ኡትማን ኮፒ ያደረገውና ሀፍሳ ልዩነት ስላለው ነው ያቃጠልኩት ብሎ ነው የሚናገረው። ማን ያቃጠለው? ማርዋን ማለት ነው። ኢብን ከቲር በተለያየ ዘገባ ነው ያወጣው። ሶስት አራት ዘገባ ነው ያወጣው። ሁለቱን ዘገባ ነው ያየሁት። ሁለተኛው ዘገባ ደግሞ እንደዚህ ብሎ ያስቀምጠዋል። እሱም አማርኛውን ላንብብላችሁ። እሺ፣ አቡበከር ቢን አቢ ዳውድ እንደተረከው፣ መሐመድ ቢን አዋፍ እንደነገረን፣ አቡ አልማናር እንደነገረን፣ ሹዓብ እንደነገረን፣ ይኸው ዘገባው ነው በጠቅላላ ይልና ማርዋን ሀፍሳ ቁርአንን ጥቅልሎች ለመጠየቅ ወደ ሀፍሳ መልእክተኛ ይልክ ነበረ። ነገር ግን ሀፍሳ ልትሰጠው ፈቃደኛ አልሆነችም። ሳሊም እንዲህ አለ፣ ሀፍሳ ሞታ እሷን ቀብረን ስንመለስ መርዋን እነዛን ጥቅልሎች እንዲልክላቸው ወደ አብደላ ኢብኑ ዑመር ላከ። አብደላ ኢብኑ ዑመርም ከአብደላ ኢብኑ ዑመር ወደ እርሱ ላካቸው። መርዋንም እንዲቀደዱ አዘዘ። መርዋን እንዲህ አለ፣ ይህንን ያደረግኩት በውስጣቸው ያለውን በሙስሐፍ ውስጥ ተጽፎ ስለነበረ ነው። ብዙ ጊዜ ካለፈ በኋላ አንድ ሰው እነዚህ ጥቅሎች ሊጠራጠር ወይንም በውስጡ ያልተጻፈ ነገር እንዳለ ሊያገኝ ይችላል ብዬ ፈራው ብሎ ያስቀምጣል ማለት ነው። ይሄው እንግሊዘኛው ከላይ ላይ ያለ ኢብኑ ከሲር ላይ ማለት ነው። ካስፈለገ ይኸው የኢብኑ ከሲርንም ከፍቼዋለሁ። ከዋናው ያዘጋጀሁት ሳይሆን ይሄው አሁን ቅድም ያልኩት ይሄው ናቸው። Then Uthman returned to the manuscript to Hafsa ይላል and remain with her until Marwan bin Al-Hakim sent to her asking for them፣ እስከሚጠይቃት ድረስ እሷ ጋር ነበር። But she did not give them to until she died ይላል። እሱ እስከምትሞት ድረስ አልሰጠችውም ይላል። ከዛ በኋላ ከማን ወሰደ ይላል። Then he took them from አብደላ ኢብን ዑመር and burned them፣ አቃጠላቸው። ከአብደላ ኢብን ዑመር ወስዶ እነዛን ጥቅልሎች የመጀመሪያው ቁርአን በአቡበከር ጊዜ የተሰበሰበው ምን አደረጋቸው? አቃጠላቸው። Them so that there would be nothing in them that the contradiction፣ ይኸውላችሁ ግጭት እንዳይኖረው፣ the copy of the Quranic of that Uthman had sent to the region of one copy፣ ወደ ተለያዩ አካባቢዎች ኡትማን ከላካቸው ኮፒዎች ጋር ልዩነት እንዳያመጡ ብዬ ነው ያቃጠልኳቸው ብሎ ነው የተናገረው። ስለዚህ ቁርአን የሚባል የላችሁም ሙስሊሞች። በመጀመሪያ ጊዜ በአቡበከር የተሰበሰበው ከአቡበከር ኡመር ጋር ነበር። ኡመር ሲሞት ለሀፍሳ ሰጣት። ሀፍሳ ለኡትማን ሰጥታው ነበር። ኡትማን ጽፎ መለሰላት። ከዛ መርዋን የሚባል የመዲና ገዢ፣ ይሄ የመዲና ገዢ በነበረበት ሰዓት ላይ ወስዶ ከሷ አቃጠለው። በሌላ ዘገባ ደግሞ ቀዳደደው ብሎ አስቀምጧል ማለት ነው። ስለዚህ ቁርአን የሚባል የላችሁም። ከየት አመጣላችሁ? አሁን ላይ ከየት የመጣ ቁርአን እንደሆነ አናውቅም። ያ የመሐመድ ቁርአን ተቃጥሏል። ሁለተኛ ደግሞ ኡትማን ጋር የነበረው ደግሞ ጠፍቷል። እሱም ጭራሽ የለም። ኡትማኒ Codex የሚባለው ጭራሽ የለም። ስለዚህ አሁን ያሏችሁ ቁርአኖች ከየት እንደመጡ አናውቅም። ስለዚህ ወደ በመሐመድ ጊዜ መሐመድ ራሱ አይደለም ሳባዎች ቢመጡ አሁን ያለውን ቁርአን አያውቁትም። By the way አንድ ዘገባ ላሳያችሁ ምን ይባባሉ እንደነበረ። ምናልባት እሱን ቤላ ክፈችና አንቺ አንብቢው፣ ለአንቺ ልስጥሽ።
Okay እሺ ቢኒ።
አዎ ቆይ አንዴ ወደታች ነው ምን እንደሚል እንትና ታነቢላችኋለሽ። አብደላ ኢብን መስዑድ፣ እሺ፣ ጃሚያ ተርሚዲ 3104፣ ጃሚያ ተርሚዲ 3104 እንዴት ሲጣሉ እንደነበረ በቁርአን፣ ቁርአንን ደብቅ ቁርአንን ደብቅ ሲባባሉ እንዴት እንደነበሩ እርስ በርሳቸው ይጣሉ ነበር። የአንዱን ቁርአን አንዱ አይቀበለውም ነበር። አንዱ የአንዱን ቁርአን አይቀበለውም ነበር ማለት ነው።
Okay፣ 3004፣ እሺ ትልቁ ላይ ላድርግና okay ያው ረጅም ነው ሀዲሱ ግን ይኸውና ዋና point ኡ።
የሚጣሉበትን ክፍል even ቁርአን የተሰበሰበበት ምክንያትም ስለሚናገር ሙሉን ብታነቢው አሪፍ ነው። ላይ ብዙ ረጅም አይደለም።
Okay እሺ ከየት ጀምሮ ነው? ያው ኡትማን ዘይድ ቢን ጠይብን ልኮ ከሚለው ልጀምር ዋናው።
Okay፣ ከእንትን ከጥሉ ጀምረሽ፣ በቃ ከጥሉ ጀምረሽ እንትን ላይ የተጣሉበት የቱ ጋር መሰለሽ? እሺ፣ they differ and that
Okay, ያው their disagreement።
አዎ ከሱ ጀምረሽ disagreement ከሚለው ጀምረሽ አንብቢው።
Okay እሺ፣ their disagreement was brought to ኡትማን ይላል። ያው ጭቅጭቅ ተፈጠረ፣ disagreement ተፈጠረ። ከዛ ያ ጭቅጭቃቸው ወደ ኡትማን አመጡት። So he said ምን አላቸው? Write it as አታቡት፣ እንደ አታቡት አድርጋችሁ ጻፉት። For it was revealed in the tongue of Quraysh፣ ምክንያቱም ቁርአን የወረደው በቁሬሽ tongue ማለት ቋንቋ ስለሆነ ማለት ነው። አዙሪ said፣ አዙሪ ምን አለ? ኡበይዱላ ብን አብዱላ ብን ኡጣብ informed me that, okay, አብዱል ብን መስዑድ dislike ዘይድ፣ አብዱል መስዑድ ዘይድ ግን አይስማሙም ነበረ። Copying the ሙሽፍ ይላል። እሺ ያንን ሙሽፍ ኮፒ በማድረጉ and he said ምን ብሎ ተናገረ? O you Muslim people አለ። ኦ እናንተ የሙስሊም ህዝቦች ሆይ፣ አይ አም ሪሙቭድ ፍሮም ሪኮርዲንግ ዘ ትራንስክሪፕሽን ኦፍ ዘ ሙሽፍ ምናለ፣ እኔ ቁርአንን ከመገልበጥ ከመጽሐፍ ተወግጃለሁ፣ ሪሙቭ ተደርጌያለሁ። ስለዚህ ይላል and it is overseen by men by Allah when I accept Islam ይላል። በማን ተተካሁ አለ? እኔ እስልምናን ስቀበል he was but in the line of disbelieving men፣ እሱ ግን ኢአማኝ ነበረ። እኔ እስልምናን ስቀበል ያ የተካው ሰው ግን ኢአማኝ ነበረ። Meaning ዘይድ ቢን ጠይብ ይላል። ማንን ነው? ስለ ዘይድ ቢን ጠይብ ሲያወራ ማለት ነው። And it was regarding፣ ልቀጥል እስከ ኢራቅ እስኪያወራ? Okay.
ቀጥይ ቀጥይ።
Okay, and it was regarding that Abdullah bin Masud said፣ አብዱላህ bin Masud ምን ብሎ ተናገረ? O people of Al-Iraq አለ፣ የአልኢራቅ ሰዎች ሆይ፣ keep the ሙሸይፍ that are with you and conceal them። ምንድነው ሙሸይፍ? እናንተ ጋር ያለውን ቁርአን ከእናንተ ጋር የያዙት እና አንድ ላይ አድርጎ conceal አድርጉት። For indeed Allah said፣ ምን ብሏል አላህ በቁርአን ሱረቱ ኢምራን 161 ላይ? Whoever conceals something, he shall come with it what concealed on the day of resurrection, on the day of judgment። የቂያማ ቀን በደረሰች ጊዜ አንድ ሰው conceal ያደረገውን አብሮ ያደረገውን በቂያማ ቀን አብሮት ይመጣል፣ ማለትም ከቁርአኑ ጋር ማለት ነው። So meet Allah with ሙሸይፍ፣ አላህን ከያዛችሁ ሙሸይፍ ጋር ታገኙታላችሁ ብሎ ተናገረ ማለት ነው።
እኔ አሁን እዚህ ጋር stress ላድርግበትና ከዚች ጀምሮ ምን መሰላችሁ የሚለው አዙ said ከሱ ሳይሆን ቆይ እንደዚህ ብሎ ከዚች ጋር አብደላ ኢብን መስዑድ dislike ዚያድ ኢብን ጠቢት ኮፒ ለመጽሐፍ ብሎ ያስቀምጣል። አብደላ ኢብን መስዑድ የዚያድ ኢብን ጠቢትን ኮፒ መጽሐፍ አልወደደውም። ዚያድ ኢብን ጠቢት ማለት ምን ማለት ነው? የመሐመድ ጸሐፊ የነበረ ነው። By the way መሐመድ በህይወት በነበረበት ሰዓት ላይ ጸሐፊ ተብሎ የተነገረ ነው። በኋላ ደግሞ በነ ኡትማን ተመርጦ ቁርአንን እንዲጽፍ የተደረገ ነው። ስለዚህ ሰሃባ ነው ማለት ነው። እሱ አብደላ ብን መስዑድም ሰሃባ ነው። አብደላ ብን መስዑድ የዚያድ ብን ጠቢትን ኮፒ ወይም የእሱን ቁርአን አይወደውም፣ እንትን አይለውም፣ አይፈልገውም ሊያነበው ማለት ነው። እንደዚህ ይላል፣ dislike ኢብን ጠቢት copy that the ሙስሐፍ ይልና and said ይላል፣ "O Muslim" ይላል። ተመልከቱ፣ "Muslim people, I am ሪሙቭ ፍሮም ሪኮርዲንግ ዘ ትራንስክሪፕሽን ኦፍ ዘ ሙስሐፍ and it's overseen by a man" ይላል። የእንትናን የአብደላ ኢብን መስዑድ የማን ነው የዚያድ ኢብን ጠቢትን መጽሐፍ እኔ አስወግጃለሁ፣ የእሱን መጽሐፍ ማለት ነው። እሱ ይልና okay, overseen by a man የቱ ጋር ነበር? እሺ፣ overseen a man by Allah. When I accept Islam, he was but in the loin of disbeliever። እኔ እስልምናን ስቀበል እሱ በአባቱ ወገብ ላይ ነበረ። የዚህን ሰው መጽሐፍ አስወግዱ እያላቸው ነው። ከዛ በኋላ እንደዚህ ብሎ ይናገራል። እሺ፣ የቱ ጋ ነው? Okay፣ ከቴሌግራም ላይ ስለማነብ እኮ ነው፣ ደቃቅ ነው። እሺ፣ ወይም ከፍ አድርጊልኝ እስቲ አንቺ ጋር እናሳየኝ። ከአንቺ ላንብብ። እዚህ ጋር በስመ አብ ትንሽ zoom ታደርጊዋለሽ። Zoom ማድረግ አይቻልም ቤት ላይ? እሺ።
አይታይም? ያው ቤት።
እሺ፣ እንደዚህ ብሎ ይናገራል። "O people of Iraq, keep the መጽሐፍ that are with you." እናንተ የኢራቅ ሰዎች ሆይ ከእናንተ ጋር ያለውን መጽሐፍ ጠብቁ። ስለዚህ የእነሱ መጽሐፍ ሌላ ነው፣ የዚያድ ቢን ጠቢት መጽሐፍ ሌላ ነው። አንድ ቢሆን ኖሮ ከእናንተ ጋር ያለውን መጽሐፍ ጠብቁ አይልም ነበር። ያኛውን አልቀበልም ካለ በኋላ ምን አለ? Keep the መጽሐፍ። እሺ፣ ምንድነው ያለው? እሺ፣ whomever something, okay፣ እሺ፣ keep the መጽሐፍ that are with you ልና and conceal them አለ። For indeed Allah says, and whoever conceal something, he shall come with what he conceal on the day of the judgment። አላህ እንደዚህ ብሏል። ማንኛውም ሰው የደበቀውን ነገር ካለ በቅያማ ቀን ከዛ ከደበቀው ነገር ጋር ይመጣል። ስለዚህ መጽሐፎቻችሁን ደብቁ ይላል። እንግዲህ የኢራቅ ሰዎች የያዙት መጽሐፍና የቆሬሾች የያዙት መጽሐፍ አንድ አይደለም። አብደላ ኢብን መስዑድ ምንድን ነው ያለው? መጽሐፎቻችሁን ጠብቁ፣ ከዚህ ሰውዬ መጽሐፍ ራሳችሁን አግልሉ ብሎ ተናገረ። ምክንያቱም እኔ ቁርአንን ከአላህ መልእክተኛ ሳነብ እሱ ገና ከሃዲ ነበር ብሎ ይናገራል። ልዩነት ስላለው ማለት ነው። ስለዚህ በዚህ ደረጃ ነበረ እንግዲህ እነሱ የሚከራከሩት። በመጀመሪያ የነበሩት እነዚህ ሳሃባዎች ናቸው። እንደዚህ ብላችሁ አስቡት። እዚህ ጋር ያላችሁ የእኛ ልጆች ምናልባት ሙስሊሞች ስለሚገባቸው አስቡት። በቅዱስ ጳውሎስ እና በቅዱስ ጴጥሮስ መካከል ወይም በማቴዎስ እና በዮሐንስ መካከል መጽሐፍን ያንተን መጽሐፍ እኔ አልቀበልም፣ ከዛ የእሱ ደቀ መዝሙሮች አሉ አይደለ? ለምሳሌ የማቴዎስ ደቀ መዝሙር፣ ዮሐንስ ደቀ መዝሙር ካሉ ለዮሐንስ ደቀ መዝሙር ለሱ የማቴዎስን መጽሐፍ እንዳትቀበሉ፣ የእሱን መጽሐፍ እንዳታነቡ፣ ከእሱ መጽሐፍ ራሳችሁን አግልሉ ብለው ቢናገሩ ያኛውም እንደዚህ ቢባባሉ ምን ይሰማቸዋል? መጽሐፍ ቅዱስ ላይ ማለት ነው። ገብቷቸዋል። ልክ እንደዛ ነው። የመሐመድ ሳሃባዎች ናቸው። ከመሐመድ ቁርአንን የተማሩ ያነበቡ ምን ይባባላሉ? ካፍር ካፍር ይባባሉ ነበር በቁርአን። ያንተን መጽሐፍ አልቀበልም፣ የኔን መጽሐፍ ደብቅ፣ ያንተን መጽሐፍ ደብቅ ይባባሉ ነበር። ይሄም ሆኖ ደግሞ ኡትማን የተባለው ስልጣኑን የያዙት በዛን ሰዓት ላይ መንግስቱን የያዙት የፈለጉትን ቁርአን እያወጡ ያቃጥሉ ነበር፣ ያቃጥሉ ነበር። እና እንደዚህ ነው እንግዲህ የቁርአን ታሪኩ history ው እንደዚህ ነው። የመቃጠል ምዕራፍ ነው። ለምን እንደዛ እንዳላስገቡበት አላውቅም። ቁርአን ላይ የመቃጠል ምዕራፍ ቢያስገቡ በጣም አሪፍ ነበር። ከአንድም ሁለት ሶስት ጊዜ ስለተቃጠለ ማለት ነው። ቁርአን ከአንድም ሁለት ሶስት ጊዜ ተቃጥሏል፣ በትንሹ ሙስሊሞች ባስተላለፉት ዘገባ። ከዛ በላይም እንደሚሆን ተስፋ እናደርጋለን። ስለዚህ ቁርአን ውስጥ የመቃጠል ምዕራፍ መኖር ነበረበት። እሺ እንዴ ቤላ እየወረደች እንዴ? ኦ ማማ ያለሽ? Okay፣ ከሌለሽ እኔ የራሴን ሀሳብ እንትን እላለሁ። ምክንያቱም እኔ በዚህ ላይ አልተዘጋጀውም። ብዙ ብዙ ጽሁፍ ማምጣት አልችልም። ግን ምን ማምጣት እችላለሁ መሰላችሁ? ርዕስ ላምጣላችሁ። እኔ ሌላ ርዕስ ላምጣላችሁ።
እሺ አላችሁ ኪንግ ሰላም ላንተ ይሁን።
እንዴ አንቺ ስትይ ጊዜ እኮ እኔ በቃ ርዕስ ልቀይር እየፈለግኩ ነበር እኮ፣ ምክንያቱም እኔ ብዙ ስላልተዘጋጀው ያለኝ
አረ የሚገባ challenge የሚያደርግ ምናምን ከሌለ እንትን እላለሁ እንጂ ዘጋለሁ።
እንትንም ስለምል ማለት ነው።
ማንም የሚገባ ይታየኛል።
እንግዲህ እንደምታዩት አብዛኛው ጊዜ ቁርአን የተጠበቀ ነው፣ ቁርአን እንዲህ ነው፣ ቁርአን እንዲህ ነው መፈክር አላቸው። ግን ይሄ ሁሉ እየወጣ የምናሳያቸው መጽሐፎች የነሱ እንጂ የኛ አይደሉም። የነሱ መጽሐፍ እንጂ የኛ አይደለም። እንደተሰረዘ እንደጠፋ አልፎም ተርፎ ዑመር እንደው ይሄንን ነገር የሚጠይቁ ሰዎች ሊመጡ ይችላሉ ብዬ ስጋት አለኝ እስከ ማለት ድረስ ስለጠፋ ማለት ነው። Okay, so ምንም አይነት መልስ የላቸውም። የራሳቸው መጽሐፍን አውጥተን እያሳየናቸው ማለት ነው። ምንም አይነት መልስ የላቸውም። ስለዚህ ቁርአን አንድ አይደለም። ቁርአን የተለያየ ነው። ቁርአን በራሱ የተቃጠለ ነው። ቁርአን ብዙ የጠፉ አንቀጾች አሉት፣ የተሰረዙ አንቀጾች አሉት። ይሄ በማስረጃና በመረጃ አሳይተን የምንሞግታችሁ ነው። ይህን ደግሞ ለመሞገት እንትኑ የላችሁም፣ ልትመጡም አልቻላችሁም። So ምን ትላላችሁ ብናበቃ ማንም ከሌለ ማለት ነው።
ጥያቄ አትቀበይም?
Okay, ነይ ግቢ ሶፊያ።
ጥያቄ ተቀበይና የተወሰነ ከዛ በኋላ ያው አይ እነሱ መልስ የላቸውም።
Invite አድርጌሻል።
እኛ እስቲ መልስ እንመልስላቸው እናንተኛ።
እንዴት ናችሁ ሰዎች? ሰላም ብያለሁ።
አዴ ነቢይ ጓ አላየሁትም እኮ።
ከታችም ያላችሁ
ሰላም አለን አለሁልህ ነቢይ ጓ፣ ነቢዩ አልኩት።
ይህኔ እንዴት ነህ?
አይገርምም?
ነብያው።
እሺ ጓጓ።
Maybe ቅድም ይህ ቁርአን የሚለው title ወሳኝነት ያለው title ነው። ቁርአኑ ሐሰተኛ እንደሆነ ካረጋገጥን ወይም ጥያቄ ምልክት ላይ ካለበት ቁርአኑ፣ then community ው የእስልምና community የመጣ ከቁርአኑ በኋላ ስለሆነ ወይም ደግሞ አስተምሮቹ ከሱ ስለሚቀዳ የእስልምና ትምህርቶች ሁሉ ጥያቄ ውስጥ ይገባሉ ማለት ነው በመጽሐፉ ምክንያት። የመጀመሪያ አወራረዱ ነው፣ እንደው ከእውነተኛው አምላክ ነው ወይ? ያም ጥያቄ ነው። Okay፣ ወረደ እንበል። ከወረደ በኋላ መሐመድ literally ከአምላክ የተነገረውን ነገር ለተከታዮቹ ሰጧቸዋል። ሌላ ጥያቄ ነው። ለምሳሌ ሳሂህ ቡካሪ 5037 ላይ ቁርአንን ይረሳ ነበር መሐመድ። ሌሎች ሲያነቡት ወይም ደግሞ ሲቀሩት ነበር ትዝ የሚለው። የሆኑ ሱራዎች የሆኑ verse ኦች ምናምን ይረሳ ነበረ። ስለዚህ የሆኑ መገለጥ መጥቶለት፣ መገለጥ የሚባል ነገር መጥቶለት ለጸሐፊያኑ አስተላልፏል ሲባል ላያስተላልፍ ይችላል። መሐመድ በምልአት ሁሉን እያንዳንዱን ቃል ሰጥቷል፣ ለጸሐፊዎቹ ሰጥቷል ብለን መናገር አንችልም። ጸሐፊው ማን ነበረ? ጸሐፊው ክርስቲያን ነበረ። ጸሐፊው ራሱ እንግዲህ እኔም ተከታዮችም ማንበብም መጻፍም ማንችል መሀይሞች ነን ስላለ የሚፈልገውን ነገር ጽፎት ቢሆንስ? ምክንያቱም መሐመድ ምንም የሚያውቀው ነገር የለም ብሎ ስለተናገረ ማለት ነው። ጸሐፊው በኋላ የገደሉት ሰውዬ እንደዛ ብሎ ተናግሮ ነበረ። ለማንኛውም ቁርአን ጋር በተገናኘ አወራረዱ ጥያቄ ውስጥ ነው። ከወረደ በኋላ ወረደ ምናምን የሚባል ነገር አለ። ከወረደ በኋላ ለጸሐፊያን በእርግጥ ተላልፏል ወይ ወይ ደግሞ እንደው ተሸመደደ ቢባል ራሱ ተሸምድዷል ወይ? መሐመድ ራሱ ቁርአኖችን ይረሳ ነበረ። ፍየል የበላቸው አለ፣ የተቃጠለው አለ፣ የነደደው አለ። እነዚህን ሁሉ ነገሮች ስናይ ቁርአን ጥያቄ ውስጥ ይገባል ማለት ነው። Still እስካሁን ድረስም ደግሞ ግጭቶች አሉበት ቁርአን ውስጥ፣ አንዱ ከአንዱ የሚላተም ግጭቶች አሉበት። So እነዚህ ነገሮች ሁሉ የእስልምናን መጽሐፍ ቁርአንን ጥያቄ ውስጥ ያስገባል። የእስልምና መጽሐፍ ቁርአን ደግሞ ጥያቄ ውስጥ ከገባ community ው attach የሚሆነው ከመጽሐፉ ጋር ስለሆነ ወይም community ው የመጣ ከመጽሐፉ በኋላ ስለሆነ፣ ከመጽሐፉ አስቀድሞ ስላልነበረ ማለት ነው። Community ውን ቀድሞ የመጣ የመጀመሪያ መጽሐፍ ቁርአን ነው። So community ውም ወይም ደግሞ የመጽሐፉ የወረደለት አካልም ስህተት ይሆናል ማለት ነው። እና እንደዛ ነው። ግን መሞገት የሚችል የለም እዚህ ላይ። መሐመድ እንዲያርጎ መሐመድ እንዲያርጎ ሲባል ነው ደስ የሚላችሁ። አምላካችሁ ሲነሳ ነው ትዝ የሚላችሁ። I think ዛሬ አምላካችሁ አልተነሳም፣ ቁርአን ነው የተነሳው። እና ለዛ ነው ጥያቄ እንቀበልና እንሂድ። መሞገት የሚችል ካለ ግን ገብቶ ቢሞግት ጥሩ ነው። አይ ቀጥይ።
እሺ ሶፎንያስ።
እሺ ሰላም ነው። እኛ እንትኖች ነበር፣ እንትን ተማሪዎች ነበርን እና እንትን ጥያቄ ለመጠየቅ ነበረ አንቺ።
ተማሪዎች ነበርኩ።
አይ ተማሪዎች ስንልሽ ይሄ እንትን ማን ይሄ እንደ class ትክክለኛ class የለም።
ተማሪዎች ነበሩ።
10ኛ ክፍል ተማሪዎች ነን እና በትምህርት ቤት ውስጥ ጥያቄዎች ይፈጠሩበት ነበር፣ ማለት ጥያቄዎች ይቀርባሉ ማለት ነው። እዚህ ጋር እንደዚህ
ሃይማኖታዊ ነገር ነው።
ሃይማኖታዊ ነገር ላይ እስላሞች አብዛኛው ጊዜ በእስልምና ላይ ከ9 ጀምሮ እስከ 12 ክፍል ባሉ ተማሪዎች ላይ ተማሪዎች ጥያቄ ያቀርቡብናል። ትምህርት ይሰጣቸዋል መሰለኝ። በእኛ ደግሞ በአቅራቢያችን በደንብ ትምህርት የሚሰጥ መምህር የለም እና ጥያቄያቸውን የመመለስ እኛ አቅሙ አልነበረንም እና እነሱ አሁን ከቤተ ክርስቲያን ይሸሻሉ ማለት ነው። እኛ አሁን ተወያዩ ብሎ እኛን ጥሪ ሲያቀርቡልን እኛ ደግሞ እውቀቱ የለንም እና እውቀቱ ስለሌለን እና ለእነሱ ለመሟገት ብንሞክር ቤተክርስቲያንን ማስናቅ ይሆንብናል በሚለው እኛ መወያየት አንፈልግም እንላለን። በዛ ሰዓት ደግሞ እነሱ ይቺ ሃይማኖት እውቀት ስለሌላት ነው ምናምን ብሎ የማሰብ ነገሩ መጣ ማለት ነው። እና ወደ እናንተ መተን እንትን እንድትሉልን እንድታነጋግሩልን ምናምን ነበረ።
ቹን ነው ወይስ እናንተ ነው የምናናግረው?
አይ ሙስሊሞቹን ነው። እኛም ጥያቄ ነበረን። ጥያቄ የሚፈጥርብን ነገር አለ። እሱንም ለመጠየቅ መምህር ምናምን ፈልገን አናግረን ነበረ ቴሌግራም ላይ፣ ግን እነሱም ምላሽ ሊሰጡን አልቻሉም። እና inbox ም ጽፌልሽ ነበረ አንቺን እና ለማዋራት ነበር እንደዚህ ያን ነገር።
ቲክቶክ ላይ አላየሁት ይሆናል። አይ እሺ፣ እናንተ መማር ከፈለጋችሁ አለ ቴሌግራም ላይ የክረምት ትምህርት አሁን እየሰጠ ነው ደቂቀ አትናቴዎስ ቶማስ፣ እዛ መቀላቀል ትችላላችሁ።
እና እንደዛ
By the way ይሄ አሁን ሶፎንያስ ያለው ነገር ብዙ ልጆች ብለውኛል በውስጥ ማለት ነው። ከ9 እስከ 12 እነሱን ማለት በትምህርት ቤት ውስጥ ራሱ challenge እንዲያደርጉ ጥናት ይሰጧቸዋል እነሱ ማለት ነው። የጥቅስ ማአት በጣም ሰጥተዋቸው እኛ ልጆች ደግሞ ምንም እንትን ስለማይሉ ሄዶ ያደነጋግሯቸዋል። የዚህን ያህል ነው። እኛ ጋር ምንም እንትን የለም፣ እንቅስቃሴ የለም። ቤተክርስቲያንም ዞር ብላ አታይም እስልምናውን፣ ምእመኑም careless ነው። በጣም ነው የሚገርመኝ። እኔ በነገራችን ላይ ጌታን እዚህ ቲክቶክ ላይ ብቻ የሚወራጭ ወጣት ነው እንጂ የምታገኙት እስልምና ላይ ምንም እየተሰራ አይደለም። በነገራችን ላይ ምንም ማለት ነው። ቤተክርስቲያን ራሱ አትመለከተውም። ለምን እንደ ሃይማኖት አታየውም ይመስለኛል እስልምናን አላቅም ማለት ሁሌ ነው የምለው ነፍስ አድን ጥሪ ፕሮቴስታንቶች ላይ ብቻ አይደለም። ነፍስ አድን ጥሪ ሌሎች ቤተ እምነቶች ላይ ብቻ አይደለም። እዚህ ጋርም የጠፉ ነፍሳት አሉ። ለምንድን ነው ጥሪዋን ወደዚህ የማታዞረው? ለምንድን ነው እስልምና ላይ detail ገብታ የማትሰራው የሚለው ጥያቄ እኔ ሁሌ ነው ጥያቄ። እስልምና ሲባል ይፈራሉ። ለምን እንደሆነ አላውቅም። ከመምህራን እስከ ምዕመኑ ማለት ነው። እኔ ብዙ ጊዜ ስላየሁት ነው። አሁን ተመልክቱ፣ ትምህርት ቤት ውስጥ እንግዲህ ማለት ትምህርት ቤት ልትማሩ ነው የምትሄዱት። ሊማሩ እየሄዱ እነሱን ሃይማኖታዊ ነገር እያስተማሯቸው ተማሪዎች መጡ፣ ክርስቲያኖችን ጥያቄ ጠይቀዋቸዋል፣ challenge ያደርጓቸዋል። እነዚህ ደግሞ ስለ ሃይማኖት የሚያስተምሯቸው የለም። ስለዚህ ምን ብለን እንመልሳለን? የማናውቀውን ከነሱ ጋር እንትን እንል ቤተክርስቲያንን ማስናቅ ነው የሚሆንብን እያልን ዝም እንላለን። ከዛስ ምን ይላሉ? ቤተክርስቲያን መልስ የላትም ይባላል ማለት ነው። ቤተክርስቲያን መልስ የላትም፣ ለዛ ነው የማትመልሱት ምናምን ይባላል። በቃ እዚህ ቲክቶክ ላይ ነው የምታዩት። የዚህን ያህል ነው በትምህርት ቤት ራሱ እየሰሩ ያሉት። የዚህን ያህል ነው ተማሪዎቻቸውን እንትን እያሉ ሄዳችሁ ትምህርት ቤት ውስጥ challenge አድርጓቸው። እነዚህ ደግሞ እንትን አይሉም፣ አልተሰጣቸውም ትምህርት። እኔ አላቅም፣ ጌታን ሁሌ ነው የምለው፣ ሁሌ ሁሌ ቤተክርስቲያን ሙስሊሞችን እንደ ሃይማኖት እንኳን ቆጥራ የነፍስ አድን ጥሪ ስታደርግ አይቼ አላቅም። በቃ እዚህ ቲክቶክ ላይ ነው የምታዩት። መምህር ምህረተአብ ጀምሮ ነበረ። በሱ ላይ እንኳን ምን ያህል ብር ተነስቶበት ከዛ በኋላ እኮ ተዋቸው በቃ። ምክንያቱም ምእመኑ careless ሆነ፣ ምእመኑ አይነቃም፣ ምእመኑ አይነሳም። ቤተክርስቲያንም focus አድርጋ እስልምናው ላይ አትሰራም። ሁሌ ኢየሱስ አማላጅ አይደለም፣ ጥምቀት ለድነት ያስፈልጋል አያስፈልግም። በቃ ሁሌ ሁሌ ከነሱ ጋር ድፍረት የሚኖራቸው ይሄ ነው። ታላላቅ መምህራን የተባሉት እንኳን ማለት ነው። ነፍስ አንድ ቦታ ብቻ አይደለም የጠፋው፣ ሁሉ ቦታ። እኔ አሁን ለምሳሌ ትንሽ የነቃሁት በመምህር ምህረተአብ ነው ብዬ አስባለሁ። ይሰማል ድምጼ?
ትሰሚያለሽ፣ ትሰሚያለሽ ማሚ።
ያ ወታችሁ ግቡ ተቋረጠ የምትሉ፣ እኔ ለምሳሌ በጥቂቱም ቢሆን የነቃሁት መምህር ምህረተአብ ነው ብዬ አስባለሁ። ያ መምህር ምህረተአብን ግን እየሰራ የነበረን አካል በብዙ ነገር እንትን ብላችኋል፣ አቁሞታል። ሲጀምር ለምን ወደፊት አይታሰብም? በቃ የሆነ ሆ ብሎ ያጨበጭባል ምዕመኑም ለአንድ ሰሞን፣ ከዛ ለራሱ የሚይዘው እውቀት እንኳን የለውም። ነገ okay እነዚህ ሰዎች አስተማሩኝ፣ እነዚህ ያስተማሩኝ ሰዎች ደግሞ ነገ እኮ የራሳቸው ህይወት ሊኖራቸው ይችላል፣ ገለል ይላሉ። እኔ ከእነሱ የሚይዘው ነገር ምንድን ነው ብሎ የራሱን እንትን አይይዝም። ያጨበጭባል። በቃ ዘምር ሲባል አብሮ ማጨብጨብ ብቻ ነው። የሆነ ሆ በል ሲባል ሆ ማለት ብቻ ነው። እውቀት ላይ የለም፣ ማጨብጨብ ብቻ። ትናንት የነበረ መምህር ሲጠፋ እኮ አንተ ተተክተህ ትሰራ ነበረ ብትይዝ ኖሮ ማለት ነው። የሚሰሩ ልጆች ግዴታ በውስጥም እየሄዱ ሌሎች መምህራን አይመጡም፣ አይሰሩም። ምንድነው ስራቸው? አልገባኝም። እኔ እኮ በጣም እየገረመኝ ያለው እናስተምራለን። እሺ ቲክቶክ ላይ እየተሰራ ነው። ሄደ ቴሌግራም ላይ ደግሞ challenge የሚያደርግ አለ፣ ጊዜ አለ፣ time አለ። ለምንድን ነው ሌሎቹ የማይመጡት ነው? ለምንድን ነው የማይሰሩት? ኃላፊነት ለምንድን ነው አንድ አካል ላይ የሚጥሉት? እነሱ ምንድን ናቸው? ክርስቲያን አይደሉ? የሚሰሩ ልጆች ግዴታ በውስጥም እየሄዱ ሌሎች መምህራን አይመጡም፣ አይሰሩም። ምንድነው ስራቸው? አልገባኝም። እኔ እኮ በጣም እየገረመኝ ያለው እናስተምራለን። እሺ ቲክቶክ ላይ እየተሰራ ነው። ሄደ ቴሌግራም ላይ ደግሞ challenge የሚያደርግ አለ፣ ጊዜ አለ፣ time አለ። ለምንድን ነው ሌሎቹ የማይመጡት ነው? ለምንድን ነው የማይሰሩት? ኃላፊነት ለምንድን ነው አንድ አካል ላይ የሚጥሉት? እነሱ ምንድን ናቸው? ክርስቲያን አይደሉ? ጊዜ አለ፣ time አለ። ለምንድን ነው ሌሎቹ የማይመጡት ነው? ለምንድን ነው የማይሰሩት? ኃላፊነት ለምንድን ነው አንድ አካል ላይ የሚጥሉት? እነሱ ምንድን ናቸው? ክርስቲያን አይደሉ? ያልገባ
በመጀመሪያ ደረጃ ይሄ የትምህርት ቤቱ የሀገሪቱ ችግር
ተማሪ ይችላል ቢኒ። ተማሪው ለምሳሌ እረፍት ተማሪ አይደለም እያለክ ያለው፣ ተማሪዎቹ እነሱ አሰልጥኗቸው ተምረው ነው የሚመጡት። ይሄ ምንም ከትምህርት ቆይ ቆይ ቢኒ፣ ለምሳሌ እረፍት ወጣው፣ እረፍት ወጥቼ እንደዚህ ቁጭ ብዬ እንግዲህ ስለሌላ ነገር ማውራት የማልፈልግ ከሆነ ጥያቄ ጠይቃለሁ። የነፍስ ጥያቄ መጠየቅ ከፈለግኩኝ ጠይቃለሁ። እነሱ አላማቸው ሌላ ነው። በነገራችን ላይ እነሱ ልጆቹ ማወነባበድ ነው። ግን እኔ አሁን ለምሳሌ የነፍስ ጥያቄ አንዱን ተማሪ ከጎን ያለው ልጠይቀው እችላለሁ። ከዛ ተሰባስበው ሊመጡ ይችላሉ እረፍት ላይ ማለት ነው። So ስለ ሃይማኖት ልናወራ እንችላለን። ያንኛው ተጭኖ አጥንቶ ነው የመጣው ወይም ደግሞ የሰጡትን ጥቅስ ነው እየተፋ ያለው። ይሄንኛው ግን ጥናት አላደረገም። አስተማሪዎች ጋር ከሆነ ነው ችግሩ። ተማሪዎች ግን እረፍት ወጥተው ማውራት መብታቸው ነው።
ነው አስተማሪዎች መከታተል አለባቸው። ማማ ህጉ የትምህርት ሚኒስቴር ህግ በትምህርት ቤት ውስጥ ማንኛውም ሃይማኖታዊ ነገር በክርክርም ሆነ በትምህርት መልኩ መነሳት ክልክል ነው። ማንኛውም የግቢ ጉባኤ ምናምን እንኳን የሚባለው በፈቃድ ነበር በፊት የሚሰጠው ማለት ነው።
አይ እዚህ ጋር እንትን ልበልና ይሄ አስተማሪ ምንም ነገር አያውቁትም እና አስተማሪዎች ዳይሬክተር ምናምን የሚያውቀውን ጉዳይ አይደለም።
እና
እዚህ ጋር ስንወጣ ይሄ በእፎይ ጉዳይ መጀመሪያ እፎይ
ሪፖርት ማድረግ ነው እኮ እናንተ ናችሁ ሪፖርት ማድረግ ያለባቸው። አሁን ይኸውልህ፣ አሁን ለምሳሌ family ምናምን መጥቶ አሁን ለምሳሌ እኔ ልጄ ሊማር ትምህርት ቤት ሄጄ እንዲህ አይነት የሚያደርጉ ቢሆን ሄጄ ትምህርት ቤቱን ነው ሪፖርት የማደርገው። በመጀመሪያ ደረጃ ትምህርት ቤት
አይ እንትን አይሉንም እኛን በጸባይ እንትን ለማለት ነው የሚሞክሩት። ማለት ኑ እንወያይ ነገር ነው እንጂ ጭቅጭቅ
ያ ምን መሰለህ ይኸውልህ ምን መሰለህ
ለምንድን ነው ሪፖርት የሚያደርጉት?
ነገር አይደለም።
ቆይ ተምሮ ተምሮ challenge ያድርግ እንጂ ማለት ለምንድን ነው መምህራኑ እነሱን አስተምሩ ሪፖርት አድርጎ አይደለም ለእነሱ መልስ የሚሆነው፣ እንዲማሩ መንገድ መክፈት ነው።
እናንተ ወጣቶች ናችሁ። እሱ ልክ ነው አይደለም የምልሽ ይኸውልሽ ይኸውልሽ አሁን challenge ይኸውልሽ ወጣቶች ስለሆኑ እነዚህ ልጆች challenge በሚደራረጉበት ሰዓት ላይ ወደ ኃይል ሊሄድ ይችላል፣ ከሁለቱም ወገን ማለት ነው። አሁን እነዚህንም እናስጠናቸዋል፣ እነዛም ያስጠናሉ። ነገሩ ከፍ እያለ ነው የሚሄደው። Challenging ይኖራል። Challenging ሲኖር ደግሞ ወደ ጸብ ሊያመጣ ይችላል። በትምህርት ቤት ውስጥ እንደ ህግ በትምህርት ቤት ውስጥ አይቻልም። የመማር የማስተማር ስርዓቱን ብቻ ነው የሚካሄደው በህጉ መሰረት ማለት ነው። አስተማሪዎች ስለማያውቁ ነው እንጂ ቢያውቁ ያስቆሙታል። አይዘው አይቻልም፣ ይከለከላል በህጉ መሰረት። ስለማያውቁ ነው። አሁን normal ወሬ የምታወሩ ስለሚመስሏቸው
በቀደም የወጣው ፈተና ላይ የወጣውስ ነገር ይቻላል?
የትኛው?
ፈተና ላይ እስልምና ሊበዛ የቻለበት ምክንያት ብሎ በምርጫ ያስቀመጠው መምህር እሱ ይቻላል?
በትምህርት Curriculum ውስጥ ያለ ችግር የለም። በትምህርት Curriculum ውስጥ ካለ፣ በትምህርት ሚኒስቴር curriculum ውስጥ ያለ ነገር ችግር የለውም።
እ? ይሄ ሃይማኖት አይደለም።
ተማሪ
ቆይ አይደለም። ያ መምህር ጥያቄ ያቀረበ እስልምና የተስፋፋበት ምርጫ አስቀምጦ በጦርነት በምንድን ነው ምርጫ አስቀመጠ። ምዕመኑ በሙሉ በጦርነት ብሎ ጻፈ። አገኘው፣ right ተሰጠው ያ ተማሪ። ስለዚህ ይሄ ጸብ የሚያስነሳ አይደለም። በአስተማሪዎች ደረጃ እንደዚህ አይነት ትምህርት መስጠታቸው።
ይሄማ ኃላፊነት ራሱ ትምህርት ሚኒስቴር ነው የሚወስደው። ይሄ በእነሱ system ውስጥ ያለፈ ነው እኮ፣ ይሄ ምንም ችግር የለውም። ራሳቸው ኃላፊነት የሚወስዱበት ጉዳይ ነው።
የወደፊቱን shape ለማድረግ ያክል
ሌላ ሀሳብ ግን ይዘው መምጣት አይችሉም ነው። ተማሪዎቹ የራሳቸውን ሀሳብ ይዘው መጥተው እዛ ላይ የመወያ መድረክ አድርገው ማምጣት አይችሉም ነው። Civics ስላለ ማለት ነው።
ምናልባት civics ላይ በዚህ ትምህርት ውስጥ ካለ በዛ ውስጥ ሊወያዩ ይችላሉ እንጂ አዳዲስ አጀንዳ ይዘው እየመጡ እንደዚህ የሚያደርጉ ከሆነ የተለያየ ሃይማኖት ስላለ ሁሉም ሃይማኖቱን ይዞ እየመጣ ሌላ ነገር ነው። ትምህርት ቤቱ የትምህርት ቤት ከመሆን አልፎ ወደ ሌላ የሃይማኖት እንትን ነው የሚሆነው። በእርግጥ ከህግ አንጻር ትክክል አይደለም።
እንደዛ ሳይሆን maybe አሁን አንድ ቦታ ላይ stuck አድርገን እንዳንቀር እንደ ህግ አይቻልም። አዎ፣ እንዲህ spiritually ነገር ትምህርት ቤት ውስጥ ማድረግ አይቻልም። እንዲሁም አንዳንድ ትምህርት ቤቶች አንዳንድ ነገርን ይከለክላሉ። Whatever ያንን ተወውና ግን ሶፎንያስ መማር አለባችሁ። Challenge ለማድረግ፣ ጥያቄዎችን reflect ለማድረግ መጽሐፍ ቅዱስ እንዲህ ይላል፣ ለሚጠይቋችሁ ጥያቄ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ይላል። ስለዚህ መዘጋጀት አለብህ። እንዴት በማድረግ? በማጥናት፣ በማንበብ፣ ወንድሞችን እህቶችን በመጠየቅ፣ ንጽጽራዊ ነገሮችን በመማር ማለት ነው። That's መማር አለባችሁ። መማር አለብን። ነገሮችን ማወቅ አለብን። ማስረጃዎችን መያዝ አለብን። Then challenge ታደርጋላችሁ። ያኔ ተማሩ። የምትማሩበትን ወይ ደግሞ ማማ ይሄው በውስጥ አሪው የሚማሩበትን ሁኔታ
እኮ አሁን ይሄ ልጅ እኮ ብቻ ወደዚህ ስለመጣ እኮ ነው። አሁን ችግሩ እኮ ጓዬ፣ አሁን ይሄ ልጅ ስለመጣ እሺ በራሱ ተነሳሽነት እንትን ይላል። አሁን ብዙ የማያውቁ ልጆችን ለምሳሌ አንተ ልጅን ትምህርት ቤት ልከህ ብዙ የማያውቁትን ጭንቅላቱን በርዘው በርዘው ከተወሰነ ጊዜ በኋላ እንትን አድርጎ ኮፍያ አድርጎ ቢመጣብህ ምን ትለዋለህ? ልጅ አንተ ትምህርት ቤት ነው የላከው፣ የሃይማኖት ትምህርት ቤት አይደለም የላከው። So ይሄ እኮ የትምህርት ቤቱ ኃላፊነት ነው። የትምህርት ቤቱ ግዴታ ኃላፊነት ነው መሆን ያለበት። በዛ ልክ አይደለም።
ቤኒዬ ሰላም ሰላም ናቸው። ግን በዚህ ጉዳይ ላይ እኔም የሶፎንያ ጋር ሀሳብ ስላለኝ ነው ማውራት ይፈቀደኛል?
እሺ ይቻላል።
More ይህ ጉዳይ by the way እሱ ግቢ ተማሪዎችን ብቻ በመከልከል የሚቻል ጉዳይ አይደለም። ምክንያቱም በምትገናኝበት ስልክ አለ፣ ቴሌግራም አለ። በቴሌግራም attach አድርገው ሊጠይቁ ይችላሉ። የምትወያይበት ጉዳይ በጣም ሰፊ ነው፣ ሰው የምታገኝበት እና አልወያይም more አስተማሪዎች ብቻ ከልክሎ ማስተው የሚችሉበት ጉዳይ አይደለም። ምክንያቱም እምቢ ካልክ ምን ያደርጋሉ? አንተ እንደተሸነፍክ ወር መልስ እንደሌለ ወደ ክርስትና ምንም እንደማያውቁና ዝም ብለን እንደምንከተል አድርጎ ነው የሚረዱት። ወደ ፕሬዝዳንቶች፣ ወደ አስተማሪዎች፣ ወደ እንትኑ ሄደ እንትን የምታደርግ ከሆነ በቃ የላቸውም ተው አቁም በባል ይመጣል። ግን ከዚህ ይልቅ ቢያንስ ጥቂት ልጆች አለን።
አይ አይደለም።
By the way ጥቂት ልጆች አሉ እኮ መማር እየፈለጉ የት ጋ ምን መማር እንዳለባቸው ግራ የገባን።
No no እንደዛማ መከልከል የለበትም።
አይ ልቃወሚ አይደለም እኮ ሀሳብ ልክ ነው።
እንደዛ መከልከል የለበትም።
እሱም እኮ መብትህ ነው፣ ገብቶኛል።
No no እንደዛ አይደለም።
እሱም ለምሳሌ
At least no, at least ትምህርት ቤቱ የራሱን ኃላፊነት ይወጣ። በቴሌግራም በምናምን ለሚባለው የሌላው ኃላፊነት ነው። አሁን እንደዚህ ትምህርት ቤት ዓላማውም እንደዛ ስላልሆነ ነው። ጭራሽ የሌለውን ዓላማ እንደዚህ ሊይዝ ስለማይችል ነው። እኔ አሁን እኮ ችግር የለውም እኮ ልጁን የሚመጡትን እኛ እናስተምራለን። ግን የማይመጡት ያላወቁት ሀሳቡ የሌላቸውስ ልጆች ዝም ብለው እንትን የሚሉ እነሱ በዓላማ ነው የሚሰሩት። So ከዛ አንጻር ትምህርት ቤቱ የራሱን ኃላፊነት መወጣት መቻል አለበት። እኔ ልጄን ትምህርት ቤት የምልከው የቀለም ትምህርት ወይም ዓለማዊ ትምህርት እንዲማርልኝ ነው እንጂ ሌላ ነገር እንዲማር አይደለም። በዛ ውስጥ ለሚመጣው ነገር
እሱ ልክ ነህ። More እንዴት መሰለ፣ እንዴት አሰብኩ መሰለ፣ more እነ ማማዬ እነ ፎዬ እዚህ ያሉ ነጓጥቅ በጣም ጥልቅ እውቀት ያላችሁ ሰዎች ቢያንስ ወይ የሆነ platform ፈጥራችሁ፣ website ፈጥራችሁ website ላይ ለምሳሌ መረጃ የምታስቀምጡልን፣ more ደግሞ ለምሳሌ ብዙ ጊዜ debate የሚደረጉ የሚገርሙ ፋይሎች፣ የሚገርሙ መረጃዎች አሉ። ያንን ደግሞ ለመከታተል አንዳንድ ጊዜ ምን እንሆናለን? አንዳንዶቹ ስራ ላይ ለምሳሌ ስራ ይሰራሉ፣ ግን ስራ እየሰራው ባለኝ ሰዓት በ earphone አድርጌ ነው የሚከታተሉ። ግን እነዚህን debate ደረጉ ያስተማራቻቸው ቪዲዮ ወይ ቴሌግራም ላይ ወይ እናንተ የራሳችሁ YouTube account ተቀምጦ debate ኦችን እየሰማን ብንማር፣ ከዛም ደግሞ ተጨማሪ ከእናንተ ይሄ ስራ ላይ ለምሳሌ በዚህ ትውልድ ላይ መስራት ብትሞክሩ፣ በጣም ቢሰሩልን፣ አንድ ላይ ሆናችሁ አንድ website create አድርጋችሁ ስለ እያንዳንዱ ርዕሶች ለምሳሌ እዚህ የሚወራው መረጃ ማስቀመጥ ብታስቀምጡልን፣ እኛ ለምሳሌ በአቅማችን የሆነ ያክል እየሰራን ነው። ለምሳሌ በበኩሌ መሄድ አለብኝ፣ አረብኛ መቅረት ካለብኝ የመቅረት መንገዶች እየሄድኩ ነው። ግን እኔ ቀርቼ እኔ ሄጄ ማመጣውና ከኔ ቀድሞ የሄዱ ሰዎች ደግሞ የሚያሳዩ መንገዶች አንድ አይሆንም። ግን ለምሳሌ እንዲህ ስል ሁሉም ሰው ይሰራል፣ ሁሉም ሰው apologetic ይሆናል ማለት አይደለም። ግን ጥቂት ልጆች አለን በጣም የተጎዳን ያለን፣ ማወቅ ፈልገን የት ጋር ሄደን እንወቅ፣ መማር ፈልገን የት ጋር ሄደን እንማር።
እኛ እንትን ለማለት የፈለጉት
በጣም በቃ
ሶፎንያስ አይ በቃ የአጠቃላይ ትልቅ platform ስለሆነ ነው የምልህ። አሁን ቲክቶኩ አይተው ከሆነ እንደው የሚሸፍነው ሰው እኮ 1000 2000 ሰው ነው። ሰው ግን ምን ያህል ነው የሚለውን እሱንም ራሱ ታሳቢ ማድረግ አለብን። ግን ሰፋ ያለ platform ያስፈልጓል። ይሄ በተቋም ደረጃ ሊሰራ የሚቻል ነገር ነው እንጂ በግለሰቦች ተሰርቶ የሚቻል ነገር አይደለም። By the way በተቋም ደረጃ ከሆነ ግን ሁሉ ጋር ተደራሽ ይሆናል።
ለምሳሌ አሁን እኮ እኔ አይተህ ከሆነ እውነት ለሁሉ የሚባል የሆነ page ነበር more የምንጠቀመው እኛ አልፎ አልፈን ይሄ website ላይ አግኝተን ከዛ ቢያንስ ትንሽ ትንሽ እውቀቶችን ምናምን የያዘን like that እንደዛው ኦርቶዶክስም ወይ በአንድ ላይ የሆነ እንደዛ አይነት ነገር ቢኖር መረጃም
እየተሰራ ነው
አለ። ለምሳሌ አሁን ብዙ ነገሮችን ስለማታውቁ ነው እንጂ አለ።
አለ አይደል?
ትምህርት ኑ ተማሩ። እኔ ላይ ለምሳሌ ለጥፍ ያለው ትምህርት መማር የምትፈልጉ ኑ ብዬ ለጥፍ ያለው ያው የሚያስተምሩ ልጆች አሉ። Website አለ። ደቂቀ አትናቴዎስ የሚባል website አለ። ልጆች አሪፍ ስራ የሰሩበት አለ። የእኛ ራሳችን website አለ። ኦርቶዶክሳዊ website አለ። እንደዚህ ያሉ ነገሮችን በውስጥ ብታወሩ፣ እንደዚህ መማር እፈልጋለሁ ምናምን እያላችሁ ብትጠይቁ፣ እንዲህ ያለ evidence ፈልጊ፣ እንዲህ ያለ ጥያቄ ተጠይቄ እያላችሁ ወንድሞቻችሁን ብትጠይቁ መልካም ነው። ግን አሁን የተሰሩ ነገሮች አሉ። YouTube ለምሳሌ የሚያስተላልፉ ልጆች አሉ። I think ማማይም YouTube አላት እና ኤፌሶን ወይም ሌሎችም YouTube አላቸው። እነሱ YouTube ላይ record ያስቀምጣሉ ውይይቶችን። ውይይት ከሰማችሁ፣ ጥሩ ጆሮ ካላችሁ by the way የሙግት ሀሳብ ይቀርባል። አንድ የሙግት ሀሳብ ዛሬ ለምሳሌ የቀረበ የሙግት ሀሳብ አለ። ይህ የሙግት ሀሳብ እስልምናን ሀሰት የሚያደርግ ነው። መጽሐፉ ከተነካ ሀሰት ያደርጋል። ስለዚህ ምናልባት አሁን evidence ኦችን ካልያዛችሁ YouTube ላይ record ተደርጎ ይቀመጣል። Then ከዛ እዛ evidence ኦችን እየያዛችሁ እየመዘገባችሁ ታስቀምጣላችሁ። ከዚህ ከዚህ አንጻር እስልምና ስህተት ነው ብላችሁ reflect ማድረግ ትችላላችሁ። ጥያቄዎችን መመለስ ትችላላችሁ። Burden of proof ን ወደ እስልምና በሁለቱም ሜዳ ማድረግ ይቻላል። ይህንን አጥኑ፣ ተማሩ። ግዴታ ነው ብሎ ማንቀላፋት የለም።
አረ please በቃ እንደዛ ከሆነ እውነት እንደዛ ከሆነ በቃ ደስ ብሎኛል። Inbox በእናታችሁ አውሮ መጽሐፍ ካለ መጽሐፎቹን ላኩልን እናነባለን። በቃ ለትምህርታችን ይህን ያክል ካነበብን በዛ ቅበተ እምነት ላይ ደግሞ እውነት ይዘን እኮ ህይወት ይዘን እውነት ይዘን በቃ በሆነ ነገር ስለተቀደመን ብቻ እንዲያላዘን ስለምንመስል inbox በእናትህ እንትን website link ኦቹን ላክልኝ ከቻል please አስቀምጥልኝ። እኔ አነባለሁ፣ ራሴን አዘጋጃለሁ። ቪዲዮቹም ካለ ችግር የለውም። አንተ ቦታ ከነገርከኝ ወደዛ ወደ inform ወዳረከኝ ቦታ እየሄድኩ ለመማር ራሴን አዘጋጃለሁ። መጽሐፎችም ካሉ መነበብ ያለበት የምትሉት እናንተ ቀድማችሁ አያችሁት ይጠቅማቸዋል የምትሉት መጽሐፎችም ያሉበት ብትጠቁሙን ችግር የለውም። እኛም ከሆነ ከትንሽ ጊዜ በኋላ እርግጠኛ ነኝ ጥሩ ሰው ሆነን እንገኛለን። ስለ እውነታችን ስለያዝነው እውነት በድፍረት የምናወራ ሰው ውሸትን እንኳን ይዞ ቀድሞ ስላወቀና logical ስለሆነ እውነት አስመስሎ የቀረበ ባለበት ጊዜ ስለሆነ በቃ እንደዛ ከሆነ inbox ላይ ማየት እና ማግኘት አለብኝ ይህን ይህን አደርግ የምትሉ ንገረኝ please። በቃ በጣም በጣም
ይቅርታ ይቅርታ አድርጉልኝና
ጻፉልኝ። Personally እኔም ፈቃደኛ ነኝ ማውራት። አንዳንድ ቢያንስ basic ነገር ማወቅ የምትፈልጉ ካላችሁ ጻፉልኝ በውስጥ፣ ማማይንም ጻፉላት።
እኔ
እዚህ ንጽጽር ላይ የምታውቋቸው ልጆችን ጠይቋቸው በውስጥ። እኔ personally ፈቃደኛ ነኝ፣ ሰው አወራችኋለሁ። ጻፉልኝ።
እናንተ እንዳላችሁ
Thank you በጣም።
Evidence ኦችን share አደርጋችኋለሁ።
ሳይሆን አሁን ይቅርታ አድርጉልኝና እናንተ እንዳላችሁ ሳይሆን እዚህ ጋር አሁን እንዲህ እንደምታስቧቸው አሁን ተማሪ ብላችሁ አሁን እኛን ትምህርት ቤት መዋራት የለበትም ብዙ እንደሰሙት ከሆነ እንደዛ እያላችሁ ነው። ግን አሁን በቴሌግራም ነው እኛ ጋር እንትን የሚሆነው የሚወራው ማለት ነው። ግን እዚህ ጋር አሁን እነሱ ተማሪዎች ተዘጋጅተው ነው የሚመጡት። ማለት ከአስተማሪ ጋር እንኳን ይወያያሉ፣ ይነጋገራሉ በዚህ ጉዳይ ቁጭ ብለው። አሁን ለምሳሌ በ history ትምህርት ላይ እንትን ተብሎ ነበረ፣ በሰባተኛ century ነው እስልምና ካልተሳሳትኩ እንደዛ የመጣው እና የክርስትና ደግሞ ምናምን እየተባለ ሲነገር ይናገራሉ። በቃ እጃቸውን አውጥተው ለምንድን ነው እንደዚህ የምትሉት? እኛ እንትን የተባልን የመጣ ነው በሰባተኛ century ቢሆንም ከእንትን ቀርባለ ምናምን እያሉ ብቻ የሆነ የመከራከር አዝማሚያቸው ራሱ አስተማሪ ላይ ይጥላሉ። ከአስተማሪ ጋር እንኳን እንትን አላቸው፣ ድፍረት አላቸው እንደዚህ። እኛ ጋር ግን ስንመጣ ወደ እኛ ጋር ስንመጣ ግን ነጠላና እንትና በዳ አትሂድ ምናምን ይላሉ አስተማሪዎች። እውቀቱ መጀመሪያ የሆነ ስለ ቤተ ክርስቲያን ምናምን ሲሉ ጸጥ ነው የሚሉት። ምክንያቱም እኛ ጋር እንትን ያለ የለም፣ ይሄ እውቀቱ ያለው በደንብ እውቀቱ ያለው ስለሌለ የመናገር አቅም የለውም። እኛ አሁን እኛ እንሻላለን ቢያንስ እኛ አንድ ሁለት ተማሪ ሶስት ተማሪዎች ለመናገር ከነ እፎይ በሰማህ ነው ምናምን። እንደውም የሆነ ሰሞን beef ሆኖ ነበረ በእፎይ ጉዳይ ማለት ነው። እፎይን ባገኘው እፎይን እንትን ብለው ምናምን ሲሉ ለምንድን ነው እንደዛ የምትሉት በሚል ነገር እኛ እንመጣለን እና ለምንድን ነው እንደዛ የምታደርጉት? ለምን እኛ ብናገኘው እንገለዋለን ነገር። ከዛ በኋላ እኛ ደግሞ እያለን ምናምን አለ እ?
ሶፊ more ሶፍ ታውቀዋለህ?
እንደዚህ ያለ ነገር አንዴ አሁን አንድ ነገር ላይ stuck አድርገን መቅረት የለብንም። አሁንም ይሄው ትምህርት ላይ መሆን ይገባናል። ትኩረታችን ትምህርት ላይ። አሁን እዚህ ላይ የሆነው ያለው title ኡ ምንድን ነው? ጥሩ ትምህርት ነው። ጥሩ ነገር የሚያስይዝ ነው። ቁርአን basic ነገር ነው by the way። ለማንኛውም ያው ሶስት ነገር አስተውላችሁ፣ ምናልባት ሌሎችም ካላችሁ በእንደዚህ አይነት ወይ መሄድ የምትፈልጉ ካላችሁ ሶስት ነገሮችን አስተውላችሁ ያዙ። አንድ ሰው ያው መጽሐፍም እንደሚለው ለሚጠይቁን ሁሉ መልስ ለመስጠት መዘጋጀት አለብን። እንዲሁ ደግሞ መጠየቅም ደግሞ አለብን። እነሱ ነው challenge ማድረግ ይኖርብናል። እነዚህን ነገሮች ለማድረግ የሚጠበቁብን ሶስት ነገሮች አሉ። የመጀመሪያ ማንበብ አለብን። ልክ እንደነማን? እንደ የሐዋርያት ሥራ ምዕራፍ 8 ላይ እንዳለው እንደ ጃንደረባው፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ጀምሮ እንዲህ ይላል፣ አንብበላችሁ እንዲያውም አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርክ ታውቃለህና። ከሕፃንነትም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለተግሳጽና ለምክር ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። ስለዚህ መጽሐፍትን ማንበብ ግዴታ ነው። ስለዚህ የመጀመሪያ basic ኡ ነገር አስተውላችሁ ስሙ ሁላችሁም፣ መጽሐፍ ማንበብ፣ መጽሐፍን ማንበብ አለብን። ሁለተኛው አንብበን እንደው ግራ የሚገባን ካለ መጠየቅ፣ ልክ እንደ ጃንደረባው ሲያነብ ነበረ። ኢሳያስን መጽሐፍ ሲያነብ ነበረ። ኢሳያስ ይህንን ስለማን ይናገራል ብሎ ፊልጶስን ጠየቀው። ፊልጶስ አስረዳው። Then ተጠመቀ፣ ወደ ክርስትና ሁሉ መጣ። So አንብበን እንደው ግራ የሚገባን part ካለ መጠየቅ፣ መረዳት የምንፈልገው part ካለ መጠየቅ፣ መምህራኑን ወንድሞቻችንን የሚያስተምሩን መጠየቅ ሁለተኛው ነው። ሶስተኛው ደግሞ ቁጭ ብሎ መማር፣ ትምህርት ሲማር ቁጭ ብሎ መማር። ሶስቶችን ነገሮች አድርጉ፣ ጥሩ ክርስቲያን ትሆናላችሁ። መልስ መስጠት የምትችሉ አቅም ያላችሁ ክርስቲያን ትሆናላችሁ። ሶስቶችን ነገር ማድረግ ስትችሉ ማለት ነው። ግን ዝም ብላችሁ አንቀላፍታችሁ ተኝታችሁ no የለም። ማስረጃ ያዙ። ማስረጃ የት እንደሚገኝ፣ የትኛው website እንደሚገኝ ጠይቁ። የሆነ evidence ሲከፈት ለምሳሌ እዚህ ላይ ካያችሁ አሁን እህቶቻችን ሲከፍቱ ነበረ። የት website ነው ያለ፣ የት ነው የሚገኘው ጠይቁ። እዚህ ላይ አሁን ውይይት part ስለሆነ፣ የውይይት section ስለሆነ አሁን ይሄ ራሱ ትምህርታዊ ነው ብዬ ስላሰብኩት ነው የምናገረው እንጂ እዚህ ላይ ሳኩነን መቅረት የለብንም። በውስጥ ገዳችሁ እንደዚህ ያለ ይህን part የት ላይ ነው የማገኘው ጠይቁ። Personally እኔ ጋር ብትጽፉ መልስላችኋለሁ። እህቶችም ደግሞ ለመመለስ ሞክሩ። እንዲህ ያለ ጥያቄ ከመጣ እህት ወንድሞችም ለመመለስ ሞክሩ። ትምህርት የሚያስተምሩ ወንድሞች ነበሩ። I think ትምህርቱ ጀምሯል መሰለኝ፣ ግን ማግባት የሚችል የሚያስገባት የሚችሉ ከሆነ እሱን እናወራቸውና ልጆችን እንትን እንላለን። So በውስጥ አውሩን፣ በውስጥ ጠይቁን፣ በርቱ፣ ጠንክሩ። እነዚህን ሶስቱን ነገሮች አድርጉ እና እንደዛ ነው። More በውስጥ ደግሞ እናወራለን።
Thank you. Thank you፣ በጣም ነው የምናመሰግነው። እስኪ እሺ፣ አትናቴዎስ የሚለው ኦንላይን ነው ወይስ በአካል ነው እንትኑ ስልጠናው?
በውስጥ ጠይቁንና share
በውስጥ አውራው።
እሺ በቃ በውስጥ አወራለሁ። Thank you፣ በጣም ደስ ብሎኛል። Thank you፣ በርቱ። ደግሞ እግዚአብሔር ባርካችሁ። በጣም አመሰግናለሁ።
ያ ዋናው ለሶፎንያስ ስለሆነ አንተ በውስጥ አውራው፣ ችግር የለም። ሶፎንያስ አሁን ምን ታደርጋለህ መሰለህ? እየሰማ ነው ሶፎንያስ? ምናልባት እንዳንተ ፍላጎት ያላቸውን ልጆችን ሰብስብና በሆነ መንገድ እናገኛቸዋለን። ምናልባት አንድ ትምህርት ቤት ላይ ለጊዜው address ልናደርግ እንችላለን፣ ግን ከዚህ ነው የሚጀምረው። That's okay። ሰብስብና okay። አሁን ዩቲዩቦችን አንዳንዴ ዩቲዩቦችን የእፎይንም ውይይት ምናምን ስታዩ መስማት ብቻ ሳይሆን ማስረጃዎችንም ጻፉ። ምናልባት ደግሞ ትንሽ challenge የሚያደርገው የነሱ መጽሐፍት ምንድን ነው፣ አረብኛና እንግሊዝኛ፣ አማርኛ የላቸውም ከቁርአን በስተቀር። ያው እንግሊዝኛ ማንበብ ካልቻላችሁ ትንሽ challenging ሊሆን ይችላል። ሐዲሳት ላይ ነው ብዙ ነገሮች ያሉት። በእርግጥ ቁርአን ላይም አለ። እነሱን ለማወቅ ያው እንግሊዝኛ ደግሞ ትንሽ አንብቦ understanding ማድረግ ያስፈልጋል። ግን ችግር የለውም። የ Google Translate ም እያደረጉ ቢሆን መረዳት ይቻላል፣ የተወሰነ ነገር ማለት ነው። So ሰዎችን ሰብስብና ምናልባት ይኸው በማማዬ በኩል contact አድርገንና አንዳንድ ማስረጃዎችን እንሰጣቸዋለን። ዋሃብያ እንደዚህ ነው። በቃ አሁን ዋሃብያ እኮ እየተስፋፋ ስለመጣ እኮ ነው። እንደዚህ ነው። በቃ ዋሃብያ መጣ ማለት ሀገር ይበጠበጣል። በትምህርት ቤት ልጆችን እንኳን ያው አክራሪ ያደርጓቸው እንገለው ነበር ይላሉ። አይ ገና የ9ኛና የ10ኛ ክፍል ተማሪዎች ሀሳባቸው ሰው መግደል፣ የሰው ደም ማፍሰስ ነው። እፎይም ብናገኘው ይላሉ። ትምህርት ቤቱ ቀርቶ መስጊድ ሆነ ማለት ነው። This is ዋሃብያ ማለት። ዋሃብያ ማለት ሰይጣን ማለት ነው።